Sheet አምጥቼ ያ ስለሚቀለኝ sheet አምጥቼ ፈተና አድርጌ ተናግሬ ነው። ምክንያቱም የቀረጸው እንዳለ ማለት ነው። ስለዚህ ዛሬ አምስቱ አዕማደ ምስጢርን ባጭሩ እንግዲህ የቻልነውን እንሞክራለን ከሰዓት አኳያ ማለት ነው። ግን ብዙዎቻችሁ አምስቱ አዕማደ ምስጢር ሁላችሁም የተማራችሁ ናችሁና የተወሰኑ ልጆች ድንገት ያልሞከሩ ስለሚኖሩ እነሱን በተመለከተ ነው የምናስተምረው። ሌሎቻችሁ ያው ተቀመጡ፣ አስተማሪም ትሆናላችሁ፣ የጎደለ ትሞላላችሁ ከኔ ማለት ነው። ስለዚህ እምቅድመ ያእምር ፍጡር ፈጣሪሁ ኢይትወሀቦ ጸጋ እግዚአብሔር ይላል። እምቅድመ ያእምር ፍጡር ፈጣሪሁ ኢይትወሀቦ ጸጋ እግዚአብሔር፣ ፍጡር ፈጣሪውን ካላወቀ የእግዚአብሔር ጸጋ አይሰጠውም። ወአልቦ ዘእንበለ አምስቱ አዕማደ ምስጢር፣ ያለ አምስቱ አዕማደ ምስጢር የእግዚአብሔር ጸጋ ለፍጡራን አይሰጥም ብሎ አስቀምጧል። ይህ ማለት አንድ ሰው ፈጣሪውን ካላወቀ ሊሰጠው የሚገባውን ነገር አያገኝም። በዚህ በምድርም ስንኖር ነገሮችን ስናውቅ ማግኘት የምንችል በየትኛውም መንገድ ማወቅ የሚገባንን ነገር ካወቅን ወንድማችን ገብቶ ስለ ሕይወታችን ሲያናገረን ነበርና እነዚያን ነገሮች ስናውቅ ነው የሚገባንን ነገር ምን የምንለው ማግኘት የምንችለው።
የኔው ሰጠሽ ንስካፌው ተሰጥቷል። ንስካፌው አልተሰጠም።
ስለዚህ ምን አለ ሊቁ? እምቅድመ ያእምር ፍጡር ፈጣሪሁ ኢይትወሀቦ ጸጋ እግዚአብሔር። ፈጣሪውን ያላወቀ ሰው የእግዚአብሔር ጸጋ አይሰጠውም። ወይ ማስተማር ሊሆን ይችላል፣ ወይ መፈወስ ሊሆን ይችላል፣ ወይ በዚህ ማስታረቅ ሊሆን ይችላል። ብዙ ጸጋዎች ናቸው ያሉት በዚህ እግዚአብሔር የሚሰጣቸው ጸጋዎች። እነዚህን ጸጋዎች ግን የምናገኛቸው ፈጣሪን ስናውቅ ብቻ ነው። ፈጣሪን ካላወቅን ፈጣሪ የሚሰጠንን ልንቀበል አንችልም። ስለዚህ ይሄ ነው። እዚያ ደግሞ ምን ይላል? እመ ኢተማሃሩ የፈጣሪን አንድነትና ሶስትነት ያልተማሩ ሰዎች ኢይበሉ ክርስቲያን ንሕነ፣ እኛ ክርስቲያን ነን አይበሉ ይላል። ምን አሉ? እኛ ክርስቲያን ነን አይበሉ። አንድነትና ሶስትነቱን ያልተማሩ ሰዎች እኛ ክርስቲያን ነን አይበሉ። ወንዳን ቦቱ እንድንበታለንም አይበሉ። በቃ ክርስቲያን ስላልሆኑ ዝም ብለው በስም ስለሆነ እንድንበታለንም አይበሉ። አኮ ሰብእ ይላቸዋል። እነዚህ ሰዎች አይደሉም ማለት። ከዚያ በኋላም ይቀጥላል። አላ አራዊተ ገዳም አለ። እነዚህ ሰዎች አይደሉም የዱር አውሬዎች ናቸው አለ። ከዚያ በኋላ ሊቁ ደግሞ ምን አለ? አመጣና እንዴት ነው ባይሆን እነዚህ ሰዎች ቁመናቸው ሁለንተናቸው ሰዎች ናቸው፣ እንዴት ከቤት እንስሳ ሳነሳቸው በአርአያው ፈጥሮ ሲያበቃ ይላል። እነዚህ ሰዎች ምኖች ናቸው? የዱር አራዊቶች ከሆኑ ባይሆን የቤት እንስሳ አይላቸውም ወይ? እንግዲህ በዘመናዊ ስትማሩ የቤት እንስሳ ምኖች እንደሆኑ ታውቃላችሁ። የቤት እንስሳ ምንድን ናቸው ሲል ድመትና ውሻ ናቸው። ከዚያ በኋላ ድርሳነ ሰንበት ደግሞ አመጥቶ ከልብሰ የአምር እግዚኡ ይላል። ከልብሰ የአምር እግዚኡ፣ ውሻስ ፈጣሪውን ወይም ደግሞ ጌታውን ያውቃል። ወየዐቅብ ቤተ እግዚኡ፣ እነሆ የምኖችን ነው የሰውየውን ወይም የጌታውን ቤት ይጠብቃል፣ ንብረቱንም ሌባ ሲመጣ አያስወስድም። ስለዚህ ይሄ ምኑን አውቋል? ጌታውን አውቋል። እነዚህ የቤት እንስሳማ ጌታቸውን ስለሚያውቁ ከእነዚህማ ሊስተካከሉ አይችሉም። ከእነዚህ የተሻሉ አይደሉም ማለት። ስለዚህ ድመትም የጌታዋን ዕቃ ትጠብቃለች፣ አታስወስድም። ውሻ በተለይ አሁን በዚህ ዓለም ሕፃን አሳዳጊ ሆኖ ያለው በፈረንጁ ዓለም ውሻና ድመት ሕፃን አሳዳጊዎች ናቸው። እንኳን ዕቃ ሊያስነኩ ማለት ነው። በእኛ ሀገር ደግሞ ዘወር ስትሉ አንድ ሰው ውሻ በደንብ አድርገህ አዘጋጅተህ ያወጣኸው ጌታውን የሚያውቅ ውሻ ከሆነ ከበሩ ላይ መድረስ አትችልም። ስለዚህ እምቅድመ ያእምር ፍጡር ፈጣሪሁ ኢይትወሀቦ ጸጋ እግዚአብሔር፣ ጌታውን የማያውቅ ሰው ጸጋ እግዚአብሔር አይሰጠውም ብሏል። ቅዱስ ጳውሎስም ወእነግር ወእፈቅድ እንግር ኀምስተ ቃላተ አዕማዲሃ ለቤተ ክርስቲያን ይላል። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 19 ላይ ቅዱስ ጳውሎስ ይህን የተናገረው ነገር ግን ይህን ሁሉ ነገር አስተምራለሁ፣ ይህን ሁሉ ነገር ከማስተምረው ነገር ይልቅ ይላል በቋንቋ ከሚነገር ከምንማረው ትምህርት ይልቅ ይላል እኔ የቤተ ክርስቲያንን መሰረት የሆኑ ለሕዝብ ጠቃሚ የሆኑ አምስቱ አዕማደ ምስጢርን ማስተማርና መተርጎም፣ ማብራራት፣ ማስረዳት እሻለሁ። ይሄ በትርጓሜ የተቀመጠ ነው። ጥሬ ቃሉ በአንድ ነገር ብቻ አስቀምጦ ሊሆን ይችላል። ስለዚህ ምን ያስፈልገናል? አምስቱ አዕማደ ምስጢር ያስፈልጋል። እምቅድመ ንስብክ ሥላሴ ኅሩየ ይላል። አስቀድመን የሥላሴ አንድነትና ሶስትነት ምን ማለት አለብን? መማር አለብን። ስለዚህ እነዚህ አምስቱ አዕማደ ምስጢር ባጭሩ ሁላችሁም ታውቋቸዋላችሁ። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ትንሣኤ ሙታን። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን። መጨረሻው ትንሣኤ ሙታን ነው። አራተኛው ሚስጥረ ቁርባን ነው። አንድ ሰው ሳይጠመቅ መቼም ወደ ቁርባን ሊመጣ አይችልም። ይችላል? ስለዚህ የሚችለው እነዚህን ነገሮች ሲፈጽም ነው ማለት ነው። ስለዚህ እነዚህን አምስቱን ዛሬ አንዱን ከቻለን ሁለቱን እንመለከታለን። ስለዚህ የሥላሴ አንድነትና ሶስትነትን ለማግኘት ሰለሰ ሶስት አደረገ ከሚል የግዕዝ ቃል እንገባለን። ሰለሰ ማለት ሶስት አደረገ ማለት ነው። ባጭሩ ሌላ ውስጥ ገብተን ሌላ ነገር እንዳናመጣ ባጭር ባጭሩ ከሰዓታችን አንጻር ሰለሰ ማለት ምን ማለት ነው?
ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን።
ሶስት አደረገ ማለት ነው። እዚያ ምን ይወጣል? ሥላሴ ይወጣል። እዚያ ደግሞ ስሉስ ቅዱስ ይወጣል። እንደው በስዕላት ላይ በኢትዮጵያ ውስጥ መሰለኝ የግብፃውያን ቤተክርስቲያን ስለሆነ እዚያ ተጽፏል ላታገኙ ትችላላችሁ። በግዕዝ ትንሽ ይላል ስሉስ ቅዱስ ሶስትነታቸውን ለመግለጽ ነው። ስለዚህ ሰለሰ ሶስት አደረገ ከሚለው ገብተን አምስቱ አዕማደ ምስጢርን እናመጣለን ማለት ነው። ስለዚህ ሥላሴ አንድም ስንትም ናቸው?
ሶስት።
አንድም ሶስትም ናቸው። ስለዚህ አንድነታቸው ሁላችሁ ታውቁታላችሁ። በመለኮት፣ በስልጣን፣ በአገዛዝ፣ ይህን ዓለም በመፍጠርና በማሳለፍ በህላዌ ምን ናቸው? አንድ ናቸው ብለናል። በስም ደግሞ ሶስት ናቸው። በስም፣ በግብር፣ በአካል ስንት ናቸው?
ሶስት።
ሶስት ናቸው። በስም አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። አይደለም? ስለዚህ ይህን ለማግኘት ደግሞ ወደ ማቴዎስ ወንጌል ገባ እንልና ምዕራፍ 28 ከቁጥር 19 እንመለከታለን። ምን ይላል? ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። በቃ ዘጋና እዚህ ላይ አገኘን። እዚህ ምንም መናፍስት ቢጠይቀንም እዚህ ላይ አለ ማለት ይችላል። አይ ምን አላቸው ደቀ መዛሙርቱ? ሂዱ ወደ አሕዛብ ዘንድ ሂዱና አሕዛብን እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የእናንተ ልጆች፣ በቃ የእናንተ ደቀ መዛሙርት ማለት እኮ ልጅ እኮ ነው። እኔ መምህሬን አሁን አባቴ እንደ አባቴ ነው። ሁልጊዜ ውዳሴ ማርያም ሳደርስ ሳልጠራቸው ግን ያስተማሩኝ ለምን አባቴ ናቸው፣ የቀለም አባት። ስለዚህ መምህርን ማሰብ ግድ ነው። ስለዚህ ነው መምህራችሁን አስቡ። መጽሐፍ ስታነቡ እዚሁ ከሁሉ መጽሐፍ ላይ ታገኛላችሁ። ስለዚህ አባት ነው ማለት ነው። ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። በቃ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው የአብ የወልድ የመንፈስ ቅዱስ ልጆች አድርጋችሁ የእናንተ ምን አድርጓቸው? ደቀ መዛሙርት አድርጓቸው አለ። ጨረስን። በአሕዛብ ዘንድ ሂዱ። ስለዚህ ምንድን ነው ሥላሴ በስም ስንት ናቸው?
ሶስት።
ሶስት ናቸው። ስማቸውስ ምን ምን ይባላል?
አብ ወልድ መንፈስ ቅዱስ።
አብ ወልድ መንፈስ ቅዱስ። እንደው ጧት ተነስተንም እኮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደው የሆነ ነገር እንቅፋት ሲመታን በስመ አብ ወመንፈስ ቅዱስ፣ ስንሳለም በስመ አብ ነው አይደል? ምንድን ነው? ስለዚህ መባረኪያችንም መኖሪያችንም ሕይወታችንም ምንድን ነው? ሥላሴ ነው። ሥላሴ። ስለዚህ 28:19። ስለዚህ ሥላሴ በስም ሶስት ናቸው።
በግብር ደግሞ ሶስት ናቸው። በአካልም ስንት ናቸው? ሶስት ናቸው። በመለኮትና በአገዛዝ በስልጣን ግን ምን ብለናል?
አንድ።
አንድ ናቸው። ስለዚህ ሶስት ስላልን ደግሞ አንድ አምላክ ብለን ነው የምናምነው እንጂ ሶስት አምላክ ብለን አናምንም። ድንገት እየረሳ ነው እንዳንሄድ ነው። ስለዚህ ስማቸው ከዚህ ይብቃ፣ የስም ሶስትነታቸው ከዚህ እናቆማለን ማለት ነው። ስለዚህ በግብር ስንት ናቸው? ሶስት ናቸው።
ሶስት።
በግብር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ናቸው።
ሰራጺ።
እንግዲህ በግብር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ስንል አብ ማለት ምን ማለት ነው? ወልድ ማለት የማን ልጅ?
ልጅ። የአብ።
የአብ የባህሪው ልጁ ነው። የባህሪ ልጅ የምን ልጅ?
የባህሪው ልጅ።
ከባህሪው የተገኘ ነው። እንደዚህ በምናምን በዚህ በአካል በምናምን የሚባል ነገር የለም። አዳምም አልተገኘ እንኳን ይህን እንድታስተውሉ ነው። አዳም እንኳን ከዚህ መሬት ነው፣ በሰው ዘር የተገኘ አይደለም። አዳም አባታችን ነው እንዴ? ስለዚህ ነው ቋንቋ ነው የለያየን እንጂ እኮ በስጋ እኮ አልተለያየንም፣ ሁላችንም አንድ ነን። ቋንቋ ግን በዚህ በኦሪት ዘፍጥረት 11 ላይ ተመልከቷት እንዴት እንደተበተነ። ስለዚህ በቋንቋ ትለያዩ ለማለት ነው። ስለዚህ አባታችን አዳም አንድ ስለሆነ ስለዚህ ምንድን ነው አብ ምንድን ነው? አብ አባት፣ የማን አባት? የወልድ የባህሪ አባት። ወልድ ማለት ምን ማለት ነው? ልጅ። የማን ልጅ? የአብ የባህሪ ልጅ። መንፈስ ቅዱስ ማለት ምን ማለት ነው? ሰራጺ። ከማን የሰረጸ? ከአብ። ማንን መስሎ? አብን መስሎ። ወልድን አህሎ ምን ያለ ነው? የሰረጸ ነው። እንግዲህ ይሄ የግብር ስማቸው ነው ግብራቸው ነው። እንግዲህ ይሄ ግብር ነው። ስለዚህ ይሄ ግብር ማለት ደግሞ ምን ማለት ነው? ስራ ነው። ምን ማለት ነው? ስራ። አንድ ሰው ስራው ምንድን ነው? የተወለደው ከምንድን ነው? ይሄ ሁሉ ስራ እንደ ስራ ነው። ግብር ማለት ስራ ማለት ነው። ስለዚህ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ነው አለ አይደል? ከማን የሰረጸ? ከአብ። ማንን አህሎ ማንን መስሎ? አብን። ማንን አህሎ? ወልድን አህሎ የሰረጸ ማለት ነው። ስለዚህ ይህ ምናቸው ነው? ግብራቸው። ይሄ ግብራቸው ነው። ስለዚህ ይህንን ስላልን፣ ይህን ግብራቸውን ይህንን ስላልን፣ የእግዚአብሔር ልጆች ይህን ስላልን፣ ሰው አባት ሲቀድም ሲያልፍ ወይም ደግሞ ልጅ ሲወለድ ሲተካ ሲያልፍ ሲከታተል ይኖራል። አይደለም እንዴ? እየተከታተለ እያለፈ ይኖራል። በአብና በወልድ ግን እንደዚህ አይነት ነገር የለም። አሐቲ ቅድምናሆሙ ለሥላሴ። ሥላሴ ግን መጀመሪያውና ምኑ መጨረሻው ምን አይልም የለውም። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የሚባለው ስለዚህ አብ አባት ስላለን፣ ወልድ ልጅ ስላለን፣ መንፈስ ቅዱስ ምን ስላለን? ሰራጺ ስላለን የሚቀዳደሙ አይደሉም። ምን ይላል ሊቁ አባ ሕርያቆስ በቅዳሴ ማርያም? አብ
ሳምንት የዳቦ ቆሎ 80 ብር ነው የጉዞ አፍታም ስላት ያለች
አብኒ
ሰጠሽው ቅድም አስበው ሲጀምር ሰጠሽው የትኛውን ስም የሰጠሽው?
ከባህሪ ልጁ ከአብ ምን አይልም አይበልጥም አለ።
ለዚህ
ወልድኒ መንፈስ ቅዱስ።
ከዚህ በላይ ላለ
ይህ ቅዳሴ ማርያም አባ ሕርያቆስ ያስቀመጠልን።
ብሩክ።
ስለዚህ ወልድ ደግሞ ከማን አይበልጥም? ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስኒ ኢይንእስ እምወልድ፣ መንፈስ ቅዱስም ከወልድ ምን አይልም አያንስም አለ። ወልድኒ ኢይንእስ እምአቡሁ፣ ወልድም ከአብ ከአባቱ ምን አይልም አያንስም ነው። ስለዚህ አንድ አምላክ ብለን የምናምነው እንግዲህ እንደው ባጭሩ ብዙ ጊዜ በነፍስ እንመስላለን፣ በምን እንመስላለን። እንግዲህ መመሰሉ በመጻሕፍቶቹ ላይ ስለተቀመጠ ነው። ቅድም እንዳነሳሁላችሁ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ስለሚል ምን አሉ ሊቃውንቱ? ፀሐይ ሶስት ነገር አላት አለ። ምን አላት? ሶስት ነገር አላት። ምን አላት? ብርሃን አላት። ሙቀት፣ እሳት አላት።
ጨረር ነው።
ክበብ አለው እንጂ እሳትም ደግሞ ክበብ አለው። ስለዚህ እነዚህን በምን ይመሰላሉ?
ጠይሙ ፀጉሩ።
ግን ይሄ በዚህ በእሳት ስንመስል እሳት የሚጠፋ የዚህ ዓለም የሚለይ ነው እና ሥላሴ የሚያረጁ የሚጠፉ አይደለም። ስለዚህ ሶስትነታቸውን ለማወቅ ስንል በእሳት እንመስላለን። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እንላለን። ስለዚህ ቅዳሴ ማርያም አብ ፀሐይ፣ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው አለ። ስለዚህ ፀሐይ ስንት ነገር አላት? ሶስት ነገር አለው። ጠዋት ሲወጣ ስትመለከቱት ክበብ አለው እ ክበብ አለው፣ ብርሃን አለው፣ ሙቀት አለው። ስለዚህ ስንት ፀሐይ ነው? አንድ ፀሐይ። ስለዚህ እግዚአብሔር አብም አንድ አምላክ እንጂ ሶስት አምላክ አይደለም። ስለዚህ በአካል ደግሞ ይሄኛው ከዚህ ላይ እናቆመውና ስለዚህ አምስቱ አዕማደ ምስጢር ማለት ምን ማለት ነው ይላል ሊቁ። አዕማድ ማለት ምን ማለት ነው? ምሰሶዎች ማለት ነው። ቤት ምሰሶ የሌለው ቤት ይወድቃል፣ ወደ ውስጥ ይጠረመሳል ይላል። እንግዲህ ስትሰሩት ቤቱ ምሰሶ ከሌለው ወይም የሳር ቤት ሊሆን ይችላል፣ ወይም ፎቅም ሊሆን ይችላል። እንደዚህ በተለያየ እንትን ልትሰሩ ትችላላችሁ። ግን መካከል ላይ ግዴታ ምን ያስፈልገዋል? ጠባብ ካልሆነ ጠባብ ቤት ለነገሩ ማሳለፍ ስለማይችል እንደዚህ አድርገህ ትከርነዋለህ። ምን ችግር አለው? ይሄ ጠባብ ቤትማ እንደዚህ ይሰራ ልትሉ ትችላላችሁ። ስለዚህ አብ ሰፊ ስለሆነ ሰፊ እኛን ሁሉ ምን ስለሚይዝ ነው? በሰፊው ሰማያትን ዘርግቶ ምን ስለያዘ ነው? ይዞናል። ይሄ ሰማይ አንድ ቀን ተጠርምሶባችሁ ያውቃል? የለም። ስለዚህ አብ ሰፊ ስለሆነ አኃዜ ዓለም ለሊሁ ይለዋል ቅዱስ ያሬድ። አኃዜ ዓለም ለሊሁ፣ ዓለምን የያዘ፣ ዓለምን የጨበጠ፣ ዓለምን የዘረጋ፣ ዓለምን የሚመግብ፣ ዓለምን በየትኛውም መንገድ ሳይታወቀው ሰው እድሜውን እንዲገፋ የሚያደርግ ማን ነው? ሥላሴ ነው። አንድ ቀን እድሜያችን ቆጥሮብን አያውቅም። ዛሬ ደርሰህ መጥተሃል፣ ዛሬ ትናንት መጥተሃል፣ በቀደም መጥተሃል፣ ዛሬ መጥተሃል ብሎ አያውቅም ሥላሴ። ስለዚህ ቤት አለ ምሰሶ የሌለው ቤት ይደረመሳል። መካከል ላይ የተደረመሰባቸው ብዙ ሰዎች እኔም አውቀዋለሁ። ሲሰሩ የሳር ቤት ሲሰሩ ማለት ነው። ወደ ላይ ሳያቆሙት ቀርተው እንደዚህ እንዳቆሙት የሆነ ነገር ሳይጠነክርላቸው ቀርቶ ወደ መሀል የገባባቸው። ስለዚህ ምን ያስፈልገዋል?
ምሰሶ።
ምሰሶ ያስፈልገዋል። ምሰሶ ያለው ቤት ለዘላለም ይህንን ደግፎት ይኖራል። ስለዚህ ለክርስቲያኖችም አምስቱ አዕማደ ምስጢር ያስፈልጓቸዋል። አዕማድ ያስፈልጋቸዋል ለክርስቲያኖች። ክርስቲያን አምስቱ አዕማደ ምስጢርን የቀና ሃይማኖት ካልተማሩ፣ በጎ ምግባር ከሌላቸው መንጸፈ ደይን ይወድቃሉ ይላል። ምን ይወድቃሉ? መንጸፈ ደይን። በዚህ ዓለምም በስጋ መከራ በሚቀበልበት ቦታ ላይ ይወድቃሉ። እዚያ ደግሞ የአጋንንት መረጋገጫ ይሆናሉ። ይሄ ነገር ከሌለ ምን ይሆናሉ? አምስቱ አዕማደ ምስጢርን የማያውቅ ጸሎት ሊያደርግም አይችልም። እንዴት አድርጎ ያደርጋል? በየት ተነስቶ ያደርጋል? ስለዚህ የአጋንንት ብዙ ሰው የሚጮኸው የአጋንንት እየተፈታተነው ሊሆን ይችላል። ነው አይደለም? በዚህ ምድር ራሱ ይጮሃል፣ ያስለፈልፈዋል፣ በብዙ ጸበል ቦታ ይሄዳል። በቃ ብዙ ነገር የሚደርስበት ምንድን ነው? ይሄ የአጋንንት መረጋገጫ ይሆናሉ። ቀደም መሰረቱ ከትምህርታችን ከጀመርንበት ትምህርታችን ላይ እንደተመለከትነው ማለት ነው። እምቅድመ ያእምር ፍጡር ፈጣሪሁ። ስለዚህ አምስቱ አዕማደ ምስጢርን ያላወቀ ሰው መንግስተ ሰማያት አይገባም ማለት ደግሞ ሊቁ። እንዴት አይገባም? መንግስተ ሰማያት ሊገባ በፍጹም አይችልም። ለምን? አምስቱ አዕማደ ምስጢርን አያውቅም፣ ሥላሴን አያውቅም። እንዴት አይገባም ብሎ ይጠይቃል። አንድ ሰው የአባቱን ትውልድ የአባቱን ዘር ካላወቀ ርስት አይወርስም። ሲጠይቅ ምኑን አይወርስም? የእናታችሁን እናት የአባታችሁን አባት ቅማንት ምናምን የሚባለውን ነገር ካላወቃችሁ እንዴት ብላችሁ እርሻ ታገኛላችሁ? እንዲያው በዚህ ስደት ቆይታችሁ የከሌ ልጅ ነኝ ብቻ ምንም አያዋጣም። ጽሑፍ ያስፈልጋችኋል። የተቀመጡት በሹመት ላይ የተቀመጡት ሰዎች እናንተ ጽፋችሁ መነሻችሁንና መድረሻችሁን ወረቀታችሁን ይዛችሁ መጥታችሁ እኔ የገሌ ልጅ ነኝ፣ ይሄ ነገር ያስፈልገኛል፣ ከዚህ ከተማ ነው የተወለድኩት፣ ስለዚህ ከዚህ ከተማ ስለተወለድኩ የአባቴ እንደዚህ እንደዚህ ነገር አለው፣ የአባቴ አባት ይሄ ነው፣ የእናቴ እናት ይሄ ነው፣ እኔም ይሄ ነው ስሜ ብላችሁ ያነ መረጃ ወረቀት አልቦ ምን አይልም አለ ሊቁ፣ መንግስተ ሰማያትን ሊወርስ አይችልም። ይህን ደግሞ የአባቱን ትውልድ ያላወቀ ሰው ርስት በዚች ምድር እንደማይወርሰው ሁሉ ያኛውም ደግሞ አንድነቱና ሶስትነቱን ያላወቀ ሰው ምን አይልም፣ መንግስተ ሰማያትን አይወርስም። ስለዚህ መንግስተ ሰማያት እንድንወርስ እግዚአብሔር ይርዳን ማለት ነው። ማወቅ ነው ዋናው ነገር። ካወቅን የምንጠይቀውን ነገር እናውቃለን ማለት ነው። ስለዚህ በስም በግብር ብለናል አይደል? በአካልስ ስላሴ ስንት ናቸው?
ሶስት።
በአካል ሶስት። ለአብ ፍጹም አካል አለው፣ ለወልድም ፍጹም አካል አለው፣ ለመንፈስ ቅዱስም ፍጹም አካል አለው። ስለዚህ መጽሐፍ ቅዱስ መጥቀስ አያስፈልገውም፣ ምክንያቱም ሁላችሁ ስለምታውቁ። ለአብ ፍጹም አካል አለው፣ ለወልድም ፍጹም አካል አለው። እንግዲህ አካል የሚባለው ከራስ እስከ ምን ነው?
እስከ እግር።
እስከ እግር ጥፍር ምን ይባላል?
አካል።
አካል ይባላል። ከእግሩ አንድ ነገር የጎደለው ነገር ካለ ግን ምን ይባላል? አካለ ጎደሎ ነው የሚባለው ነው አይደለም? ስለዚህ ይሄ ሙሉ እኛ በምንረዳው መልኩ አካል አላቸው ማለት ነው። ስላሴ በአካል ስንት ናቸው? ሶስት። አብ ፍጹም አካል አለው፣ ወልድም ፍጹም አካል አለው፣ መንፈስ ቅዱስም ፍጹም አካል አለው። ይህን ስላልን ግን ይላል ሊቁ፣ ይህን ስላልን ግን ልብ ምን ይባላል? ልባችን ልብ ነው የሚባለው፣ ሌላ ስም አለ። ልብ ልብ ቢባል እንጂ አብ አብ ቢባል እንጂ እስትንፋስ እስትንፋስ ቢባል እንጂ
ውሃ ጠጣ ትድናለህ እያለች አልከፈተሽም።
ልብ ሁለት ልብ አይባልም ይባላል።
ሻይ ጠጥተሃል
ስለዚህ በአብ ልብ ስላሴ አብ ወልድ ህልዋን ናቸው፣ ያስቡበታል።
እና ውሃ ጠጣ።
በወልድ ቃልነት ደግሞ አብ መንፈስ ቅዱስ ይናገሩበታል፣ ህልዋን ናቸው። በመንፈስ ቅዱስ ደግሞ እስትንፋስ ብለን እንያዘው። በመንፈስ ቅዱስ ደግሞ አብ ወልድ ምን ይሉበታል? ይተነፍሱበታል። ስለዚህ አንድነታቸው ሶስትነታቸው በዚህ መንገድ ነው። ለምሳሌ ነፍስ ሶስት ነገር አላት ብሎ ለዚህ ማጣቀሻ አምጥቷል። ነፍስ ለባዊት፣ ነባቢት፣ ሕያዊት ናት አይደል? ለባዊት ምን የምታደርግ ናት? ልብ የምታደርግ፣ ሕያዊት ለዘላለም የማትሞት፣ ነፍስ አትሞት። ነባቢት ነበበ ተናገረ ነው፣ ትናገራለች ማለት። ስለዚህ በልብ አብ ተናገሩ። በልብ አብ ይመሰላል።
ቃል በወልድ ይመሰላል። እስትንፋስ
መንፈስ ቅዱስ
በመንፈስ ቅዱስ ይመሰላል። እየሰማችሁት ነው። ስለዚህ ይህን ሁሉ ስላልን ይላል፣ ይህን ሁሉ ስላልን አንድ አምላክ ብለን እናምናለን እንጂ ስንት አምላክ ብለን አናምንም?
ሶስት አምላክ
ሶስት አምላክ ብለን አናምንም ይላል።
አናምንም።
ስለዚህ አለን ደቂቃ
እሱ ያለውን አልሰማሁም። እሱ ያለውን አልሰማሁም።
ተናድገምለት እሱ እንዳው ይናገረኝ ትላለህ።
አብ በልብ ይመሰላል፣ ወልድ ደግሞ በቃል ይመሰላል፣ መንፈስ ቅዱስ ደግሞ በእስትንፋስ ይመሰላል።
ገባሽ አባባሉ? እሺ፣ የማይሰማችሁ ሰዎች ካላችሁ ከታች። ስለዚህ በግብር በስም በአካል የሥላሴን አንድነትና ሶስትነት ያልተረዳችሁ ሰዎች ካላችሁ እዚህ ውስጥ ወደ ሌላ ልንሻገር ነው። ይሄ ባጭር ቢበቃው። እሺ፣
ሰራጺ ስንል ምን ማለታችን ነው? ለምሳሌ አብ አባት አለ፣ ወልድ ልጅ አለ።
አዎ፣ እንግዲህ ሰራጺ ስንል ምን ማለታችን ነው ትላለች። የሚያብራራላት አለ ከተማሪ መጀመሪያ ያብራራላታል። አላን ሰራጺ ስንል ምን ማለታችን ነው?
መምህር ያበራል።
ይለፍህ። እሺ፣ ሌላስ? እንግዲህ ሰራጺ ስንል ምን ማለታችን ነው? ሰራጺ ስንል ከአብ ያልተለየ ማለት ነው።
ከባህሪው ምን ያለ ያልተለየ ማለት ነው። የአይን ጥቅሻ እንኳን ያህል ያልተለየ ነው። ሀብ የሰረጸ አስራጭው አብ ነው። ሀብ የሰረጸ አብን መስሎ ወልድን አህሎ ያለ። ሌላ ጥያቄ ያላችሁ አለ?
አንዱን አንዱ ሳይበልጠው ማለት ነው።
አዎ ያማ ኢይልህቅ ብለናል። ኢይልህቅ አብ እምወልዱ፣ አብ ከልጁ ከባህሪ ልጁ ከማን ከወልድ አይበልጥም፣ ልጆቹም አይበልጥም። አባ ሕርያቆስ አስቀምጦ። እሺ ሌላ ጥያቄ። እሺ ወደሚጠይቀው እስኪ ወደሚቀጥለው እንንቀሳቀስ። ምክንያቱ ሚስጥረ ሥላሴ የሚለው አንድነትና ሶስትነቱ ከዚህ ብናቆመው የሚቀጥለው ምንድነው? ሚስጥረ ምንድነው? ሚስጥረ ስጋዌ ይጠብቃል ማለት ነው። ሚስጥረ ስጋዌ፣ ሚስጥረ ስጋዌ ስንል ምን ማለታችን ነው? ተሰገወ ምን አለ? ሰው ሆነ የሚል ግስ አለ ደግሞ። ተሰገወ ምን ሆነ? ሰው ሆነ። ስለዚህ መጀመሪያ አራቱን ባህርያተ ሥጋ እናነሳለን። ይህን ለማግኘት አዳምን ግዴታ ማንሳት አለ። አዳምን ባለፈው ተምረናል። ግን አዳም የተፈጠረው ከስንቱ ባህርያት ነው ብለናል? ከአራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ የተገኘ ማን ነው? አዳም። ከምን የተገኘ? ከመሬት የተገኘ፣ ከሰው አካል ያልተገኘ ማለት ነው። አዳም ከሰው አካል ያልተገኘ አዳም ከህቱም ምድር ከህቱም ድንግል ከሆነች መሬት የተፈጠረ ማለት ነው። አዳምን ከፈጠሩ በኋላ ሥላሴ ንግበር ሰብአ በአርአያነ፣ ይሄም ንግበር ሰብአ በአርአያነ ሲል በአርአያችን ምንን እንፍጠር ነው? ሰውን እንፍጠር ነው። የሰው ልጅ አክብሮ ነው የፈጠረው። ንግበር ሰብአ በአርአያነ ወበአምሳሊነ፣ በአርአያችንና በአምሳላችን ሰውን እንፍጠር ብሎ አዳምን ፈጠሩት። እሺ እንግዲህ ከአራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ ፈጠሩት። ከዚህ በኋላ አዘጋጅተው ምን አደረጉት? ወመጽአ ደመና ይላል። በደመና ነው መላእክት አጅበው በደመና ይዘውት እንደሄዱ ያስቀምጣል መጽሐፈ ቀሌምንጦስ። ስለዚህ ብርሃን አልብሰው ብርሃን አጎናጽፈው እሱን ይዘውት ሄዱ። እንግዲህ ሔዋንን ግዴታ ማንሳት አለብን። በዚያው እንጠቅላት ባለፈው አንስተን ስለሆነ ሔዋንም ከግራ ጎኑ እንደተገኘች ከዚያ በኋላ ስጋ እንዳለበሳት አይታቸዋል። ከዚህ በኋላ ወደዚህ ወሰዳቸውና አዳምና ሔዋንን በቃ በ80 ቀንና በምን ቀን እንበለው በ40 ቀን ወደዚህ ገቡ፣ ገቡ።
ወደ ገነት
ስለዚህ እፍ ሲለው ሕያዊት ነፍስን አስገኘ አዳም። ባጭሩ ልጅነትን ሰጠው ይላል። አዳም ልጅነትን የሥላሴ ልጅ ሆኖ ወደዚህ ገባ፣ ወደ ገነት ገባ።
ወደ ገነት
በገነት ስንት ዓመት ኖረ? ባለፈው ተምረናል።
7 ዓመት።
እንግዲህ መጻሕፍት ብዙ ጊዜ 7 ዓመት ይላሉ። 7 ዓመት ከ3 ወር ከ17 ቀን ይላሉ። እነዚህ ሁሉ ምን ይላሉ?
ይላሉ።
ይታረካሉ። ሰው ነው የማይታረቅ እንጂ መጻሕፍቶቹ በየትኛውም አንድ መጽሐፍ ስታነቡት ምን ይላል? አዳም በገነት 7 ዓመት ኖረ ይላል ጽፏል፣ እዚህ አስቀመጠ። እዚያ ሌላ ቦታ ላይ ደግሞ 7 ዓመት ከ3 ወር ከ17 ቀን ብሎ አስቀመጠ። እነዚህ ግን ይታረቃሉ። አንድም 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 ብለው ያመጡና ሊቃውንቶች ምን ያደርጋሉ? ይሄ ነው ብለው አራት ነጥብ ይዘጋሉ። ስለዚህ አዳም የኖረው በገነት ስንት ዓመት ነው? 7 ዓመት ከ3 ወር ከ17 ቀን ብለን ብንይዘው በጣም ያስሄደናል አይደለም እንዴ? 7 ዓመት ያለውን ደግሞ ሰውዬው ብቻቸው እናንተ ጋር ታስታርቁታላችሁ። ስለዚህ ይህን በዚህ መልኩ ሥላሴን እያመሰገኑ እሺ እንግዲህ ወደ መምህር ቀረብ ቀረብ እያሉ እየመጡ ነው። ስለዚህ በገነት ይህን ከተቀመጡ በኋላ እንግዲህ ለአዳም ሁሉን ነገር እንደተፈቀደለት ታውቃላችሁ። በገነት ያለውን ነገር እንዳይበላ የተከለከለው አንዲት ሕግ አለች፣ ፈጣሪና ፍጡር የሚታወቅባት አይደለም እንዴ? ፈጣሪና ፍጡር የሚተዋወቁበት ምን አለች? ዕፀ በለስ አለች። አንዲቱን ደግሞ ብላም አትብላም ያላት አለች። ያችን ወደኋላ እንተዋትና ደግሞ ሌላ ጊዜ እናነሳታለን ጊዜ ስናገኝ። ስለዚህ ይችን ዕፀ በለስ ከበላ ምን አለው? ለእመ ትበልዕ እንትኮ በለሰ፣ ይችን በለስ ከበላ የሞት ሞት ትሞታለህ። አንድ ሰው ትሞታለህ እየተባለ ብዙ ሰው አሁን እንደው አንድ ቦታ ላይ ያየሁት ሲጋራ የምትስቡ ወንድሞቻችን ሲጋራው ላይ ምን ተብሎ ተጽፏል? ጎጂ ነው፣ ጨጓራ ያቃጥላል፣ ሳምባ ያጤሳል ምናምን ነው አይደል? እንግዲህ እናንተ ታውቁታላችሁ። ስለዚህ ይህ እየተባለ ግን አዳምን ስንመለከት ይሄ የዚህ ትውልድም አይሰማም። እንዴት በአዳም ላይ እንፈርዳለን? እሱም እኮ እንደኛ በላ አይደል እንዴ? ስለዚህ እኛ አትብላ እየተባለም የምንበላው ብዙ ነገር አለ፣ የምንጠጣው። እገሌ እባክህ ልጆችን አሳድግ፣ አትስከር፣ አትጠጣ ሲባል እየጋፈፈ ይመጣል። በቃ ኧረ እንደው እንትን ይላል። ቤት ይሄ ምንድን ነው መንገድ ጠፍቶት እንደዚህ እየተወዛወዘ ይመጣል። ስለዚህ ለምንድን ነው የምናደርገው? እንደው አዳምን ሁልጊዜ ተወቃሽ የምናደርገው እንዴት ነው ይላል ሊቁ። ደግሞ ምንድን ነው አዳምን ሁልጊዜ ኦ አዳም አውፃእከነ እምገነት፣ አዳም ሆይ ከገነት አስወጣህን ለምንድን ነው? ሔዋን ሆይ ለምን ከገነት አስወጣሽን ይላል። ይህን ይልና እኛስ እንደው አታድርጉ የምንባለውን ነገር የምናደርገው ለምንድን ነው ብሎ ይጠይቃልና እኛ አታድርጉ የምንባለውን ነገር ማቆም አለብን አይደል? ስለዚህ ይሄን እናቁምና ወደ አዳም እንግባ። አዳም ምን አደረገ? አትብላ የተባለው ምን አደረገ? አትብላ የተባለውን ሰይጣንን ሰማና የሰማይና የምድር ንጉሥ ለመሆን ነው እሱ የበላው። እኛስ እኔ እኮ ሲጋራ የምንስበው ሰዎች የምን ንጉሥ ለመሆን ነው? እኛ ሲጋራ ስበን እንዴ ከጓደኞቻችን ተለይተን እንዴት ነው የሰማይ አዳም እኮ የሰማይና የምድር ንጉሥ በቃ የምድር ንጉሥ አድርጎታል እግዚአብሔር። ሁሉም ግዛ ለሁሉም ስም አውጣላቸው ብሎ እንስሳ ደመነፍስ ያለው የጠራው አዳም ነው እኛ በምንጠራበት ስም ማለት ነው። ስለዚህ ያ የሰማይና የምድር ንጉሥ ትሆናለህ ሲባል ነው እንግዲህ በሔዋን አማካኝነት ቢሆንም አንድ አካል ስለሆኑ ምን ሆነ? አዳም ነው ሁልጊዜ የሚጠራ፣ ሴት አይጠራም። እንደው ሴቶች እንዳትቆጡ። ለምን አዳም እኛ ኃጢአት ሰርተን ለምን አዳም ይጠራል? እንደውም እንግዲያስ እንደው ባልሽ ኃጢአት ሰርቶልሽ የሆነ የሆነ ነገር አድርጎ በቃ አንቺን ሸፍኖሽ ቢሆን ወደ እግዚአብሔር ቀረበ ስንል አንተ ነህ ያጠፋው እሷ አላጠፋችም። ይሄን ደስታ ነው የምናደርገው አይደል? ስለዚህ ያለው ነገር ባጭሩ አዳም የሰይጣንን ድምፅ ሰምቶ በለስን አደማት። ምን ሆነች? ደማች። በቃ በለሲቱ ደማች። ልጅነቱ ከዚያች ላይ ተንጠልጥላ ቀረች። ስለዚህ ለአዳም እዚያ በኋላ አዳምን ጋፎ ወደ ዜት አወጣው። የሞት ሞት ትሞታለህ ስለተባለ ወደ ምድረ ፋይድ ወጣ፣ ከገነት ተባረረ። ስለዚህ አዳም ከገነት ከተባረረ በኋላ ከሔዋን ጋር ምን አደረገ? 100 ዓመት አለቀሰ። ስንት ዓመት? 100 ዓመት። ይህንም ሲያለቅስ እንባው አልቆበት ይላል ሊቃውንቱ። እንባው አልቆበት እዥ አልቅሷል። ምን አልቅሷል? እዥ አለቀሰ። ከዚህ በኋላ እግዚአብሔር አብ ሔዋንን እንዲያውቃት ብዙ ወተባዙ በቃ በግብር እንዲያውቃት ሔዋንን ይችን ዓለም ደግሞ እንዲሞሏት ተነገረው። ደግሞ ብላ ባፈ ገጽከ በፊትህ ወዝ እየወረደ እየሰራህ በቃ እንደዚህ እንደኛ እንደምንኖረው እንደዚህ ኑር አለው እግዚአብሔር። ይህንስ የኑሮዬን ነገርስ ነገርከኝ፣ የነፍሴ ነገርስ እንዴት ነው አለ አዳም። እትወለድ እምወለተ ወለትከ ወእድህክ ውስተ መርብከ ወእትቤዝውከ በመስቀልየ ወበሞትየ አለው። ከልጅ ልጅ ተወልጄ 5500 ዘመን ሲፈጸም 5 ቀን ተኩል ነው ያለው። በእግዚአብሔር አነጋገር 5 ቀን ተኩል። ስለዚህ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ምን እልሃለሁ? ወደ ገነት እመልስሃለሁ አለ። ይችን ነው እየተጠባበቁ ነቢያቱ ትንቢት ሲናገሩ የነበሩት። ከዚህ በኋላ አዳም መምህር
አቤት
ጊዜ እንዳላቃጥል፣ ስለዚህ ተኩል ሰዓት ነው ያለሁት። 5 ቀን ተኩል ላይ ነው ያዘውና ሌላ ጊዜ እንገናኝ አይሻልም? ለወደፊቱ ግን እነዚህን ትምህርቶቻችሁን ተከታተሉ። እኔ መጨረሻ ላይ ከጨረስኩ በኋላ ለመምህር ነግረውና የሚቀር ሰው እንዳይኖር አንድ ቀን እሑድ በቃ እንትን ስላልቻልኩኝ ወረቀት ፈተና ወረቀት ሰጥቼ ሌላ page ከመምህር ጋር ተነጋግሬ ሌላ page እጀምራለሁ። ይሄን እነዚህን ሚስጥረ ትንሣኤ ሙታንን ጨርሼ ማለት ነው። ስለዚህ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወት ያሰማልን።
አዳምና ሔዋን በ80 ቀን፣ አዳም በ40 ቀን ነው አይደል ወደ ገነት የገቡት?
በትክክል።
አዳም ቀድሞ የተፈጠረው አዳም ነው አይደለ?
አዎ።
እሱ እንዴት እሷ እንዴት ቀድማ እንዴት በ80 አልገባኝም ነገር፣ እሷ በ80 ቀን፣ እሷ 80 ቀን እንዴት በ80 ቀኗ እሷ ገባች?
እንግዲህ እኔ ተረድቻታለሁ።
አዳም እንዴት በ40
የተረዳት አለ የሚመልስላት።
እንዴት አንድ ላይ ገቡ ነው? እንዴት አንድ ላይ ገቡ ነው አባባሉ።
እሷ ቁጥሯ እንዴት በዛ 80 ቀን?
አይ ጊዜ አጨረሸብኝ። የሚመልሳት ትመልስላታለህ። እኔ ከተማሪ እንዲመለስ ፈቃዴ ነው። ግን የምትለው እሷ ምንድን ነው? ለምን እሷ በ80 ቀን ቀድማ ገባች? በ80 ቀን ቀድሞ ይገባል እንዴ?
አይገባም።
ይረዝማል።
በኋላ ነው የሚመጣው።
እሱ በ40 ቀን እንግዲህ ብቻውን ይኖር ዘንድ ተብሎ ለአዳም ወደ ገነት ሳይገባ እንቅልፍ አመጣበትና በጣም ሳይተኛ በጣም ደግሞ እንቅልፍ ሳይዘው መካከለኛ እንዳለ ከጎኑ አንዲት አጥንት ወነሥአ አሐደ አጽመ ይላል። አንዲት አጥንት ወሰደና በስጋ ሞላና አዳም አያት ሔዋን ይቺ ከስጋዬ ነው የተገኘችው ሲል ምን አላት? ሔዋን አላት። ሔዋን ደግሞ ማለት ያማረች የተዋበች ማለት ነው። ባጭሩ እንደው መምህር እንደው እናንተን እየሸካከፋችሁ ስለዚህ ከዚህ በኋላ ምን አደረገ? 40 ቀን ሲሞላው እሱን ምን አደረጉ? ወደ ገነት ወሰደ። ማን ቀረች?
ሔዋን።
ሔዋን ብቻዋን ቀረች።
ሔዋን ደግሞ 80 ቀን ሲሞላት ምን አደረጋት? መላእክት አጅበው ደግሞ ምን አመጡ? ወደዚህ ወሰዷት። ወደ ገነት ሰማያዊ ስለሆኑ በቃ እንደዚህ አድርጎ ወሰዳቸውና እኛንም እንደዚህ አድርጎ እንዲወስደን የእግዚአብሔር ፈቃድ ይሁን።
ለምን አንድ ላይ አልገቡም?
በመምህር በቃ።
አቤት። እናንተ
ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማል።
አሜን። ቃለ ሕይወት ያሰማልን። በእድሜ በጸጋ ይጠብቅልን።
አሜን።
እስካሁን ስለ አዳምና ሔዋን ነው አልፈን ዘፍጥረት አልፈን እየገሰገስን። እሺ። እሺ፣ ይቅርታ። በድጋሚ ቃለ ሕይወት ያሰማልን። ወደ ቆምንበት እንሂድ። አሁን እንትን ቀይሩ። አዎ እንዲያውም ጥሩ ነው። እኔ ከዚህ ከምስጢረ ሥላሴ ወደዚህ ትመጣላችሁ ብዬ ፈርቼ ነበር። አሁን ከአዳምና ሔዋን ወደዚህ እንመጣ። ስለዚህ ጥሩ ነው። ምን ላይ ነበር?
ኢያሱ ላይ፣ ኢያሱ።
አዎ ኢያሱ፣ በጣም ጥሩ። አሁን ቀጣይ ላይ ብዙ ጥያቄ ነው ያለው። ብዙ የቀሲስ ጥያቄ አለ፣ የእኔ ጥያቄ አለ። በደንብ ተዘጋጁ ይህቺ ሳምንት። እሺ ዘሁልቅ ብለናል። ዘሁልቅ ላይ አራት አባቶችን እያየን ነበር።
አዎ።
አሁን ወደ ዝርዝር እንግባ። እነሱን ካየን ኦሪት ዘሁልቅ ውስጥ የምናገኛቸው እንደነገርኳችሁ እስከ ምዕራፍ 11 12 ድረስ የዘር ሐረግ ቆጠራ ነው። የዘር ሐረግ ቆጠራ ነው ያለው። ዘሁልቁ ስለሆነ የቁጥር መጽሐፍ ስለሆነ ብያቸዋለሁ። የዘር ሐረግ ቆጠራ ነው ያለው እስከዛ ድረስ። ከዛ በኋላ ግን ታሪኮች ይጀምራሉ። በሐዲስ ኪዳንም የሚመሰጠሩ ምሳሌያትም ይጀምራሉ ከዛ በኋላ። ስለዚህ አሁን ከ11 አካባቢ እንጀምራለን ማለት ነው። አሁን ምዕራፍ 12 ላይ ቅድም የሙሴን አይተናል አይደል?
አዎ።
አዎ ሙሴን አይተናል። ከዛ ምዕራፍ 12 ላይ የሙሴን ካየን በኋላ ምዕራፍ 13 ላይ የሆነ ደስ የሚል ታሪክ አለ። የሆኑ ሰላዮች ሊሰልሉ ሄዱ፣ ኢየሩሳሌምን ሊሰልሉ እና ሊሰልሉ ሄደው ምዕራፍ 13 ማለት ነው። እናንተ ስታነቡ እንዲገባችሁ ነው። ሊሰልሉ ሄዱ፣ ሰልለው ተመለሱ። ካሌብ አብሯቸዋል። ሌሎችም እንደዚሁ አሉ። ተመልሰው ለሙሴ ሪፖርት አቀረቡለት፣ እንዴት ናት ሀገሪቱ ብለው። በኋላ እነ ካሌብ በጣም በቃ እንወርሳለን አሉ። ሄደን ሀገራችንንማ እንወርሳለን፣ እግዚአብሔር ከኛ ጋር ነው፣ እንወጋቸዋለን፣ እናሸንፋለን፣ እንገባለን አሉ ማለት ነው። ማን ከኛ ጋር ነው አሉ?
እግዚአብሔር።
አሉ። የቀሩት ደግሞ እናንተስ አላቸው። እንዴ እዛ ሄደን ያየናቸው ደቂቀ ኤናቅ፣ ደቂቀ ኤናቅ ማለት እነማን ናቸው? ባለፈው ነግራችኋለሁ። እነዚህ ረጃጅሞች ይሄ እንደዚህ እንዲህ ሲይዝህ እንትን ፌስታል የሚያንጠለጥል ይመስለዋል። በቃ እንዲህ ነው የሚያንጠለጥል። በጣም ረጃጅሞች ናቸው።
ደቂቀ ኤናቅ ማለት ኔፍሊም የሚባሉት ማለት ነው።
የቃየል ዘመድ ማለት
ያው እነዛ የደቂቀ ሴት የምንላቸው እነዚህ የተዋለዱት። ስለዚህ እነሱ አሉ። ልክ ሲገቡ እስራኤልን ሊጎበኙ ሊሰልሉ ሲገቡ እንትን ይዘው ዳገት ዳገት ይዘው እነሱን አዩ። ከዛ ምን አሉ? እኛማ በፊታቸው እንደ አንበጣ ነን፣ ጨፍልቀው እንደዚህ በአፈር እንዲህ ጭፍልቅ አድርገው ያጠፉናል። እንዲያውም ሙሴ ምን አደረግን አንተን ከዚህ እኛ ግብፅ ላይ በሰላም ከምንኖርበት ፈንቅለህ አውጥተህ እንዲህ ያለ እሳት ውስጥ የከተትከን ምን አደረግን ብለው ሙሴ ላይ ማደም ብቻ አይደለም፣ ህዝቡ ውስጥ ሄዱና ህዝቡን በደንብ አድርገው አስጨበጡ። ሙሴና አሮን ሊያጠፉን ነው እንዳይመስላችሁ፣ እንገባለን ያሉበት ምድራችን በደቂቀ ኤናቅ ተወሯል። መግባት አንችልም፣ አታስቡት። እኛ በእነሱ ዘንድ ምንድን ነን አሉ? አንድ አንበጣ ነን፣ በእግራቸው ጨፍልቀው ይገሉናል፣ አይደለም ተዋግተው አሉ ማለት ነው። ስለዚህ ህዝቡ ምን ሆነ?
ፈራ።
ፈራ። በቃ ህዝቡ ፈራ። በዚህ ጊዜ ማን ያዝናል ማለት ነው?
እግዚአብሔር።
ማን ያዝናል በዚህ ጊዜ?
እግዚአብሔር።
አዎ እግዚአብሔር ተቆጣ። ተቆጣ እግዚአብሔር። እንዴት ነው የኔን እኔ ከእናንተ ጋር በምድረ በዳ በጣም ለምን አንድ ሰው እንደው አንድ ሰው ለምን ቀለል አድርጎ አያነብልንም? እስቲ አንዳችሁ አውጡ ምዕራፍ 13 ቁጥር 32 ላይ የሚያነብልን ምዕራፍ 13 ቁጥር 32። እሺ ጎሽ አንብብ። ተነሳ ተነስ ለጉባኤ።
32።
አዎ አይ በሱ ነው የምታነበው ባለ ዛሬ ብቻ። አሃ እሺ እንግዳ ነህ። እሺ የሩቅ እንግዳ ስለሆነ ፈቀድኩልህ። ጎሽ እሺ ታገኘህ።
ምዕራፍ 13 ቁጥር ስንት ነው? ቁጥር ስንት ነው? ቁጥር ስንት ነው?
32 13 32።
32።
ድምጽ ከፍ።
ስለ ሰሎዓድም ምድር የእስራኤል ልጆች እያወሩ እኛም ዞርን የሰላምም ምድር የሚኖሩባት ሰዎች የምትኖር ምድር ናት። በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ግዙፍ የሆኑ አየን። እኛም በእነርሱ ፊት እንደ አንበጣዎች ሆንን፣ እንዲሁም በፊታችን ነበርን እያሉ የሰሎዓድ ምድር ለእስራኤል ልጆች አስፈሪ አደረጓት።
ገና ነው።
እሺ ቀጥል ቀጥል። አዎ አዎ ወደፊት 14።
14።
አዎ
ማኅበሩም ሁሉ ድምፃቸውን አንስተው ጮኹ፣ ሕዝቡም ሌሊቱን ሁሉ አለቀሱ። የእስራኤልም ልጆች ሁሉ በሙሴና አሮን ላይ አጉረመረሙ። ማኅበሩም ሁሉ በዚህ ምድረ በዳ ከምንሞት በዚህ ምድር ሳለን ብንሞት በተሻለ ነበር። እግዚአብሔር በጦርነት እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶችና ልጆቻቸው ለንጥቂያ ይሆናሉ። አሁን ወደ ግብፅ መመለስ አይሻልምን? አላቸው። እርስ በርሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ።
ምን እናድርግ አሉ? በቃ እዛ ሄደን ከምናልቅ አለቃ እንሹምና ወዴት የሚመልሰን ወደ ግብፅ ገብተዋል እኮ ሊገቡ እኮ ሰላ ሂዶ እኮ ኢየሩሳሌም ገብቶ አይቶ ወጥቷል።
ወደ ግብፅ።
ግን ምን አሉ? አለቃ ሹመን እንመለስ ወደ ግብፅ። የሚገርም የሚገርም እኮ ነው የነበረው። እሺ
ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድሪቱንም ከሰለሉት ጋር የነበሩትን የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደው የእስራኤልም ልጆች ማኅበር ሁሉ
የሰለሉን
የሰለልናት ምድር እጅግ በጣም መልካም ናት፣ እግዚአብሔርም ከመረጠው
የሰላይቱን እግዚአብሔር ከመረጣትም ማርና ወደምታፈስሰው ወደዚህች ምድር
ማር ወደምታፈስሰው ወደዚች ምድር ያገባናል፣ እርስዋንም ይሰጠናል። ነገር ግን እናንተ በእግዚአብሔር ላይ አታምፁ፣ እኛ እናጠፋችኋለን።
እርሱ
በማን ላይ አታምፁ አሉ?
እግዚአብሔር።
በእግዚአብሔር ላይ አታምፁ፣ እግዚአብሔር ያስገባናል አሉ ኢያሱና ካሌብ።
የምድሪቱም ሰዎች አትፍሩ፣ ጊዜ አልፎባችኋል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። ማኅበሩም ሁሉ ግን በድንጋይ እንውግራቸው አሉ። ለእግዚአብሔርም ክብር አለ፣ ለእስራኤል ልጆች።
በቃ ይበቃል። አንብቡት። ምን አሁን እግዚአብሔር ይስጥልኝ ቃሎት ያሰማል። ከዛ በኋላ እነሱ ምን አደረጉ? ህዝቡ ድንጋይ ያነሳ ሊወግራቸው። እነዚህ ደግሞ የሚዋሹን ሳያንሳቸው ደግሞ እንደገና አሁንም ይገፉናል ወደ እሳት አሉና ድንጋይ ያነሱ። በዛ መካከል ማን ተገለጠ ይላል?
እግዚአብሔር።
የእግዚአብሔር ክብር ተገለጠ ይላል። የእግዚአብሔር ክብር ተገለጠ ማለት እግዚአብሔር እንደ ቁጣ ሰዓት ላይ ተገለጸ ማለት እርምጃ ሊወስድ ነው ማለት። በቃ እንግዲያውስ እናንተም እንዲህ ያላችሁ አንብቡ ዝቅ ብላችሁ፣ እኔ አምላካችሁ እግዚአብሔር ምድረ በዳ ላይ መና አውርጄ መግቤያችኋለሁ። ምድረ በዳ ላይ ውሃ አፍልቄ አጠጥቻችኋለሁ። ባህር ከፍዬ አሻግራችኋለሁ። መዓት ጦረኛ አሻግራችኋለሁ ተዋግቼ። ዛሬ ይሄንን ምድር ላላወርሳችሁ ነው ወይ ይሄን ሁሉ ነገር ሳደርግ እንዴት አታስተውሉ አለና እግዚአብሔር ተቆጣ፣ ክብሩን ገለጠ፣ አጠፋቸዋለሁ አለ ማለት ነው። በቃ ይሄንን ህዝብ አጠፋዋለሁ እዚህ በረሃ ላይ አለ እግዚአብሔር። ከዛ መከረኞቹ ሙሴና አሮን ምን አደረጉ? ወድቀው መጸለይ ጀመሩ። ደግሞ እግዚአብሔር ሆይ ይሄን ህዝብማ በምድረ በዳ መካከል ካጠፋኸው ፈርዖንና የፈርዖን ህዝብ በዚህ ሀገር ያሉት ማለት ነው ይሳለቁብናል። አምላካቸው ከዚህ አውጥቶ ምድረ በዳ መካከል ፈጃቸው ብለው ይስቁብናል፣ ይሳለቁብናል። ስምህን በክፉ ስለዚህ እግዚአብሔር ሆይ ይሄንንም አታደርጋሉና ተንበረክከው ጸለዩ ይላል። ምዕራፍ ስንት ላይ? ምዕራፍ 14 ቁጥር 12 ላይ ከርስታቸው አጠፋቸው ዘንድ ብሎ ብታነቡ ታገኛላችሁ። አጠፋቸው ዘንድ እግዚአብሔር ወሰነ። ሙሴና አሮን ግን በእግዚአብሔር ፊት ቆሙ፣ ለምነው ያንን የመጣውን እግዚአብሔር መዓት መለሱ ይላል። ከዛ ውስጥ ግን ዋና ዋና ሆነው አቀንቃኝ የነበሩትን እየለየ እግዚአብሔር መታቸው ይላል። ይሄ እግዚአብሔር በብሉይ ኪዳን ያለውን እግዚአብሔር ምንድን ነው ብያቸዋለሁ? በብሉይ ኪዳን ያለው ፍርድ ምን አይነት ፍርድ ነው ብያቸዋለሁ? ቀጥ ያለ አታድርግ፣ አለቀ በቃ። ካደረክ ትቀምሳለህ። ምንም ወደዛ ወደዛ የለም። አሁን ወደፊት ላይ ብታነቡ የሚገራርም አሁን የሆኑ ሰዎች እንጨት ፈለጡ በሰንበት ማለት ነው። በዚሁ አሁን በዚሁ መጽሐፍ ላይ በሰንበት እንጨት ፈለጡና ወስደው እንጨት ለፈለጠ ሰው ምንድን ነው የሚቀጣው የሚል ሕግ አልተቀመጠም። ግን ምን አታደርጉ ተብሏል? በሰንበት አትስሩ ተብሏል። ያንን እንጨት የፈለጡትን ሰዎች ወሰዱና ለብቻቸው አስቀመጧቸው። እንጨት ሕግ ጥሰዋል። ሕግ ለብቻ ካላወጣኸው መዓቱ ሲመጣ አንድ ላይ ነው የሚወርደው። ወስደው ለብቻ አስቀመጧቸው። ከዛ ምን እናድርግ አሉ ማለት ነው። ሰንበቴን አክብሩ ብዬ አላከበሩምና ፈጽመው ይገደሉ አለ እግዚአብሔር ይላል። እንጨት በሰንበት እንጨት ፈልጠው ማለት ነው። ስለዚህ በቃ ሰንበቴ ከአስርቱ ሕግጋቴ ነው። ሰንበቴን ጥሰዋል ይገደሉ አለ። ይሄ ሕገ ርትዕ ነው የነበረው። በቃ ፍርዱ እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ይቅር ይላል፣ ግን አይፈርድም ማለት ግን ያንን በብሉይ ኪዳን በሐዲስ ኪዳን ስንመጣ በጣም ምህረት ላይ አለ።
አይቻልም።
በአዲስ ኪዳን ዓመተ ምህረት የምንለው ከዛ አሁን ላይ አይደለም ሰንበት አይደለም ምን ሰው ገሎ ለንስሐ ጊዜ ይሰጠዋል። መዳኑን ይፈልጋል። ክርስቶስ የእኛን ድካም መጦ ተሸክሞ ፍቅሩን ገልጦ ትዕግስቱን አሳይቶ በደንብ ያንን አስርጾ ነው የነገረን እና ዘመነ ምህረት የምንለው ይሄንን። ስለዚህ ይሄንን አሁን በዛ ላይ የምናገኘው ነው ማለት ነው። ከዛ በኋላ እንግዲህ አሁንም ወደፊት እንሄዳለን። እንደነገርኳችሁ የነ ሙሴን የቅዱሳንን ምልጃ እንደ አንድ ምዕራፍ ታገኙታላችሁ። ከዛ በኋላ ግን የምናገኘው ነገር አለ። ምዕራፍ 15 ላይ ነው አሁን ነገርኳችሁ የሰንበት መሻር ምዕራፍ። ከዛ በኋላ ምዕራፍ 16 ላይ ደግሞ ምዕራፍ 16 ላይ ሌላ ነገር ተፈጠረ። አሁንም በሙሴና በአሮን ላይ እንደገና ደቂቀ ቆሬ የሚባሉ ደግሞ የሌዋውያን ልጆች ተነሱ በሙሴና በአሮን ላይ። ትዝ ይላችሁ እንደሆነ መግቢያ ዘጸአት መጨረሻ ላይ ነግራችኋለሁ። ሙሴና አሮን ምን አሉ መጥተው፣ እንዴ አንተ እዚህ አሁን እዚህ ታሪክ ላይ ምክንያቱም አታገኙትም ስታነቡት ማለት ነው። ስታነቡት አሁን የምነግራችሁን ይሄ ዋና ምክንያቱን ላታገኙ ትችላላችሁ። ያ ኋላ ነው ያለው ታሪኩ ዘጸአት መጨረሻ ላይ። ምን መጣው ምን አሉ? እንዴ ሙሴ አንተ ምስፍናውን ወንድምህ ክህነቱን ይዛችሁ እኮ እኛን አላደረሰላችሁም። እኛ እንዴት እንሁን? እኛ እኮ የካህናት ልጆች ነን፣ ደቂቀ ሌዋውያን ነን። እኛ ማገልገል አለብን፣ ማጠንት ማጠን አለብን፣ መቅደሱ መግባት አለብን። ወደ መጋረጃ ወደ ድንኳኑ ውስጥ ገብተን እኛም እንደ ወንድም እንደ አሮን ማገልገል አለብን፣ መቀደስ አለብን እኛም አሉና ተነሱ።
ከዛ ሙሴ አሮንን ጠራና አሮን እንዲህ ብለው ተነስተዋል እነዚህ ሰዎች፣ ስለዚህ አንተም ዕጣን አዘጋጅ፣ እነሱም ዕጣን ያዘጋጁና ገብታችሁ ዕጠኑ፣ እግዚአብሔር የቀደሰው ሰው ይቀደስ ለእግዚአብሔር አለ ሙሴ። ከዚህ በኋላ ህዝቡን እግዚአብሔርን ጠየቀ፣ እግዚአብሔርም ነገረው፣ በል ያልከውን አደርግላቸዋል። በኋላ ሄደው በሉ ከእናንተ መካከል የእናንተ ደቂቀ ሌዋውያን ወይም ደግሞ የቄስ ልጆች የሆናችሁ በሉ እንግዲህ ጽናችሁን ያዙና ግቡ፣ አሮንም ከእናንተ ጋር ይግባ። መጀመሪያ ሙሴ ነገራቸው፣ ይሄ ለሁሉ አይሰጥም፣ እግዚአብሔር ነው ለአሮን የሰጠው፣ እናንተም ከእግዚአብሔር ውሰዱና ተሾሙ አላቸው። አይደለም አንተ መስፍን ስለሆንክ ለወንድምህ አግዘህ ነው እንጂ እግዚአብሔርማ እኛን ትቶ አንተን አልመረጠህም አሉት። የለም አለ። ህዝቡ ተከራከረው፣ እምቢ አለው። በሉ እንግዲያውስ ማጠንታችሁን ያዙ ግቡ አላቸው። ገቡ ወደ መቅደሱ። ከዛ እግዚአብሔር ምን አለ? የእነሱን ማጉረምረም ሰማና ሙሴ አለው፣ አሁንም እግዚአብሔር መጥቶ ይሄን ህዝብ አጠፋዋለሁ፣ አንተንና ወንድምህን አሮንን በተሻለ ህዝብ ላይ ሾማችኋለሁ አለ። አሁንም ሙሴ እግዚአብሔር ሆይ የጥቂት ሰዎችን ኃጢአት አይተህ ይሄን ሁሉ ህዝብ ታጠፋለህ? ይሄ ሙሴ እኮ እንዴት የሚገርማችሁ መሰላችሁ! በጣም ነው የሚገርመው። እና እግዚአብሔር ሆይ ጥቂት ሰው አይተህ በእነዚህ ሁሉ ትፈርዳለህ? አንተ የሚሳንህ የለም፣ ያጠፉትን ቅጣ እንጂ ይሄ ሁሉ ሰው እኮ አያውቅም አለ ማለት። እንግዲያውስ ማጠንት ይዛችሁ ግቡ በላቸው። የገቡት ላይ ውሳኔ ወስናለሁ አለ እግዚአብሔር። ማጠንታቸውን ይዘው ገቡ ወደ ቤተ መቅደስ። ደስ እያላቸው ተንገራሰሱና ጽናቸውን ይዘው እኛም ምናምን ልብሳቸውን አሰፉና ገቡ ወደ ድንኳኑ። ገና ገብተው ማጠንቱን ገና ሲያወዛውዙ የእግዚአብሔር መልአክ መጣና እዛው ቀሰፋቸው ይላል። እነሱ እዛ ተቀስፈው ከዛ በኋላ አሮን አለው ሙሴ፣ አቤት፣ በል ጎበዛዝቱን በኩራቱን ጥራና በቀሚሳቸው እያፈስክ ወደ ውጭ ጣላቸው፣ እፈስና ወደ ኋላ ድፋቸው አለው ይላል። እንደ ቆሎ እንደ ጅማት አረው በልብሳቸው ተጠቅልለው ወደ ውጭ ጣሉ። ከነ ማዕጠንቶቻቸው እነዚህ አጠቃላይ ረክሰዋል፣ አውጣው ከቤተ መቅደስ አለው ይላል። ለህዝቡም ንገራቸው አለው ይላል። ከዛ በኋላ አሁን ህዝቡ ጥያቄ ተነሳበት። እንግዲያ ማን ነው የተሾመልን አለ ህዝቡ። አሮንም አብሮ ገብቷል፣ እነዚህም ገብቶ ተቀስፈዋል። እና ክህነት በቃ በአሮን ብቻ ነው ማለት ነው? ምንድን ነው እኛ ምልክታችን አለና ህዝቡ አጉረመረመ። አጉረመረመ። አሁንም አልቆመም ሰው። ይሄ ዋና ዋናው ተቀጣ። የቀረውም ሰው ጆሮ ስለሰማ አሁንም ቅር አለው። ከዛ እግዚአብሔር ለሙሴ ነገረው። ሙሴ አለው ከልጆቻቸው ከ12ቱ ነገደ እስራኤል ከደቂቀ ሌዊም ጨምረህ መቋሚያቸውን ሰብስብና ወደ ቤተ መቅደስ አስገባው። ከዛ በኋላ ጸልይና ሌሊቱን ቀኑን ስትጸልይ ውለህ እደር። በቀዳማይ ሰዓተ መዓልት መብራትህን አብርተህ በቀዳማይ ሰዓተ ሌሊት እየበራ የሚያድረውን መብራትን አዘጋጅተህ ጸልይ፣ እኔም ምልክት አሳይሃለሁ አለው እግዚአብሔር። ሙሴ መቋሚያ ሁላችሁም አሰራ። መቋሚያቸው ላይ ስማቸውን ጻፉ፣ ሰብስቦ ቤተ መቅደስ አስገባ። ከዛ መካከል
የአሮን በትር ላይ
አዎ እቺን በዚች በኦሪት ዘጸአት ማን ኦሪት ዘኍልቍ ምዕራፍ 17 ቁጥር 8 ላይ ታገኛላችሁ። ወደ ምስጢር ልትሄድ ስለሆነ ከዛ በኋላ የአሮን በትር ከቤተ መቅደስ መቋሚያ ሁሉ ሲወጣ የእሱ በትር ለምልማ አብባ አፍርታ ለውዝ ገውዝ አፍርታ ተገኘች ይላል። ደረቋ መቋሚያ። ይሄንን ያየ ቅዱስ ኤፍሬም ሶርያዊ ምን አለ? በትረ አሮን እንተ ሠረጸት ዘእንበለ ተክል ወዘኢሰቀይዋ ማየ ከማሃ አንቲኒ አለ ማለት ሳይተክሏት ውሃ ሳያጠጧት አብባ ለምልማ አፍርታ የተገኘች የአሮን በትር ነበረች፣ አንቺም እንደ እርሷ ነሽ አለ ማለት ነው።
ቁጥር ምዕራፍ 17 ቁጥር
አገኛችሁት? ስለዚህ ይሄንን የመቼ ውዳሴ ማርያም ነው? አንዳንዴ ጠፋብኛል።
የሐሙስ።
ሐሙስ ጎሽ ሐሙስ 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 እሺ ሐሙስ ጎሽ ሐሙስ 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 ማክሰኞ ማክሰኞ ሐሙስ የአሮን በትር ምን አልሽ? ድምፅሽን ከፍ አድርጊ እስኪ። ማክሰኞች የት አላችሁ? ሐሙሶች
ማክሰኞ።
ተግባቡና ንገሩኝ። እኔ እኮ ወርዚ ጠፍቶኝ እኮ ነው። ሐሙስ እስቲ አውጪ። ሐሙስ አላችሁ አይደል application ኑ? እስቲ አውጡ። ዳዊት አለ? የምንድን ነው? ይቻላል። አላውቅም ብትል ነው የሚሻለው። ሌሎቻችሁ አጥና ሐሙስ አገኘሽ? ሐሙስ ያወጣል application ላይ ቶሎ በሉ ቶሎ በሉ። አንቀጸ ብርሃን፣ አንቀጸ ብርሃን እሁድ። እሺ በቃ በቃ ይበቃኛል፣ ተው። እሺ ሐሙስ ላይ ያላችሁ ፈልጉና አግኙ። ሐሙስ ላይ ያላችሁ ፈልጉና አግኙ። ግን እሁድና አንቀጸ ብርሃን ላይ ግን አለ። እሁድና አንቀጸ ብርሃን ላይ ግን አለ። ስለዚህ የእሁድ ውዳሴ ማርያም ላይ እናገኛለን። ዞሮ ምን ልላችሁ ነው? ውዳሴ ማርያም ትረግባላችሁ። አሁን ላታስቡ ትችላላችሁ፣ ግን ውዳሴ ማርያም መጸለይ ያስፈልጋል። ጸሎት ሕይወት የሌለው ክርስቲያን በጣም አስቸጋሪ ነው። በጣም ጸሎት የግድ ነው። ጸሎትሰ ተናብቦ ምስለ ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ከአባት ጋር ማውራት፣ ከአባት ጋር መነጋገር ነው። ከእግዚአብሔር ከአባቱ ጋር የማይነጋገር ልጅ ምን አለ ማለት ነው? ችግር አለ አይደል? ችግር አለ። ወይ አኩርፏል ወይ ኮብልሏል። ስለዚህ ከአባታችሁ ጋር መነጋገር ያስፈልጋል። እና የጸሎት ስርዓታችን አንዱ ውዳሴ ማርያማችን ነው። ውዳሴ ማርያም በጣም መጸለይ አለባችሁ። ዳዊት፣ መዝሙረ ዳዊት መጸለይ አለባችሁ። ከዚህ በኋላ ነው ሌሎቹ መጸለይ የሚገባ። ሌሎቹን ተደራቢ የምትፈልጉት ካለ ድርሳናት፣ ገድላት፣ መልካ መልክ የምትጸልዩ ከሆነ ከዚህ በኋላ ነው። እነዚህን ግን አንድ ክርስቲያን በቃ መጸለይ አለበት እና ይሄንን እንደ ማስታወሻ ያዙት። በአጠቃላይ ግን ምንድን ነው እኔ የፈለኩት ነገር የአሮን በትር የተባለችው ምንድን ነው? አሮን አልተከላትም፣ ውሃ አላጠጣትም። ግን ምን ሆና ተገኘች?
ለምልማ።
አብባ አፍርታ ተገኘች ማለት ነው። ይሄንን ይችን እመቤታችን አንቺም እንደዚህ ነሽ ማለት ማንም የማንም ዘር አውራዙ ሳያገኝሽ፣ ዘር ሳያገኝሽ፣ ትዳር ሳትገቢ አብ በቅለሽ፣ በቅለሽ ማለት በቤተ መቅደስ አድገሽ፣ ከዛ በኋላ ፍሬ አፍርተሽ ማለት በመንፈስ ቅዱስ፣ በግብረ መንፈስ ቅዱስ ልጅሽ ክርስቶስ ከአንቺ ተወልዶ ፍሬ ሰጥተሽን የተገኘሽ አንቺ በትረ አሮን ነሽ። የአሮን በትር አንቺ ነሽ። የአሮን በትር ላይ የተገለጸው የእግዚአብሔር ስራ በአንቺ ላይም ተገልጿል። ያችኛዋም ያለምንም በቅላ እንዳደገችው አንቺም ደግሞ በማኅፀንሽ 9 ወር ከ5 ቀን የተሸከምሽው ልጅሽ በዘርአ ወራዙት የሆነ አይደለም፣ በግብረ መንፈስ ቅዱስ ነው በሚል አባቶቻችን ምን አደረጉ ማለት ነው? ይሄንን በምስጢር አገናኙት። ይሄ ምሳሌ ሊቃውንት የምንለው አንዱ ይሄ ነው። እንግዲህ ይሄኛው የበትረ አሮን ላይ የምናገኘው ነው። ከዚያ በኋላ ከዛ ታስታውሱ እንደሆነ ባለፈው ጊዜ ሙሴና አሮን ሳይገቡ ቀሩ ያልናቸው ነገሮች አሉ አይደለ? ወደ ምድረ ርስት እና የሆነ ውሃ አንስተን ነበር አይደለ? ምን ነበር ያልን? ያንን ውሃ የምን ውሃ ነው ያልነው? ማር አይደለም፣ ማር አይደለም። ከዛ በኋላ የሆነ ውሃ ሄደው አፈለቁ። ይሄን ውሃ እንካችሁ ጠጡ አሏቸው እና ያ ውሃ የምን ውሃ ነው ብለን ያነሳነው ታስታውሱ እንደሆነ ያንን ውሃ ይሄ ውሃ እንደዚህ ብለው ጠሩት ብለን አንስተናል። የመሪባ ውሃ፣ የመሪባ ውሃ። ያንን ሙሴና አሮን ሄደው መጀመሪያ ህዝቡ ጮኸ፣ ህዝቡ አጉረመረመ። ዘሁልቁ ላይ ዘጸአት ላይ አይተነዋል። ዘሁልቁ ላይ ደግሞ ምዕራፍ 20 ብታገኙ ከቁጥር 11 ጀምሮ ብታገኙ ታገኛላችሁ ታሪኩ። ስለዚህ እዛ ላይ ምን አደረገ? ሙሴ ሄዶ ጸለየ፣ ህዝቡ ጮኸ። ያው እንደተለመደው በምድረ በዳ ሊያጠፉን ነው፣ ውሃ ጠማን፣ መና እንጀራ እንትን ደካማ እንጀራ እየበላን ደከምን እና በቃ ብለው አጉረመረሙ። በኋላ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም የያዝከውን በትር አንሳ አለው። አንሳና አለቱን ምታው እና ይፈልቅላቸዋል አለው እግዚአብሔር። ሄደና አለቱን መትቶ አፈለቀና እንካችሁ ጠጡ አላቸው ይላል። ወንድሙ አሮንም ይሄው አፍልቀንላችኋል ጠጡ። በቃ ይሄ በጣም ከንባቡ የምንረዳው ሰው አድክሟቸዋል። በቃ አድክሟቸዋል። እና ያ የነበረው ትዕግስት እያለቀ የሄደ ነው የሚመስለው በዚህ ምዕራፍ ላይ። እና ሌሎች ያልተገለጹ ተያያዥ ምክንያቶች ቢኖሩም እንኳ ይሄኛው ግን አንዱ እንደሆነ ተገልጿል፣ በሙሴም በአሮንም ላይ ማለት ነው። ስለዚህ ከዛ በኋላ እግዚአብሔር ሙሴም እጁን ዘረጋና መታው ይልና ቃል በቃል ቃል በቃል ምን ይላል? እንግዲህ ውሃም ወጣላቸው፣ እንካችሁ ጠጡ ይኸው አፍልቀንላችኋል አለ ይላል። ወዲያው ዝቅ ብላችሁ ስታነቡ እግዚአብሔርም በእስራኤል ፊት ክብሬን አልገለጣችሁልኝምና ሲል ተቆጣቸው። ወደ ቅድስቷ ምድር አትገቡም አላቸው። እንግዲህ ከጀርባ ያለ እኛም ማናውቀው ደግሞ ሌላ ምስጢር ይኖራል። በአጠቃላይ ግን ከዚህ በኋላ ሙሴም አሮንም ምድረ ርስት እንደማይገቡ ተነግሯቸዋል። ከዛ በኋላ አሮንም ይኸውላችሁ ይሄንን ታሪክ የምታገኙት አሮን እንደገና ምዕራፍ 20 ቁጥር 24 ላይ አሮንም እንዳይገባ ተነግሮታል። እንደገና ዝቅ ብሎ ደግሞ አሮን ከመሞቱ ጥቂት ቀናት ሲቀረው ምዕራፍ 27 ላይ ቃል በቃል ተነገረው እንዲህ ሲል፣ በእኔ ላይ አምጻችኋል፣ በእነርሱም ፊት በውሃ ዘንድ አልቀደሳችሁኝምና አለ እግዚአብሔር። በእስራኤል ፊት አልቀደሳችሁኝምና ማለት ውሃ ከፈለቁ በኋላ አምላካችሁ እግዚአብሔር ይህን ውሃ አፍልቆላችኋልና ብላችሁ አልቀደሳችሁኝም በሕዝብ ፊት። ስለዚህ ያችን ምድር አትገቡም አላቸው። ሳይገቡ ቀሩ። ሙሴም አሮንም ሳይገቡ እንደቀሩ ታሪካቸው ይናገራል። ይሄው መጽሐፍ ማለት ነው። ከዛ በኋላ ህዝቡ እንደገና እንደተለመደው ያው ጥፋት አለ አይደል? አሁንም ይሄዳል ህዝቡ ይሄዳል። አሁንም ጥፋት ይነሳል። እንደገና ሰው አሁንም አጠፋ። ምዕራፍ ስንት ላይ? ልክ ምዕራፍ 21 ላይ ደግሞ ስትደርሱ ምዕራፍ 21 ላይ እንደገና ህዝቡ እስቲ ቁጥር 5 ነው። ቁጥር 5 ቶሎ 5 ምዕራፍ 21 ቁጥር 5።
ሕዝቡም በምድረ በዳ እንድሞት ዘንድ ከግብፅ ለምን አወጣህን ብለው እግዚአብሔርንና ሙሴን አሙ። እንጀራ የለም ውሃም የለምና ሰውነታችንም ይህን ጥቅም የሌለው እንጀራ የተጸየፈች ብለው ተናገሩ። እግዚአብሔርም በሕዝቡ ላይ የሚገድሉ እባቦችን ሰደደ፣ ሕዝቡንም ነደፈ። ከእስራኤልም ልጆች ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ስለተናገርን በድለናል፣ እባቦችን ከእኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ወደ እግዚአብሔር ጸለየ።
ነይ አትደውይብኝ፣ እየሰማሁ ነው።
እግዚአብሔርም ሙሴን የነሐስ እባብን ሰርተህ በዓላማ ላይ ስቀል፣ እባቡም ሰውን ቢነድፍ የተነደፈው ሁሉ
አዎ።
ይመልከታል።
ይመልከተው ይድናልም አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባቡም የነደፋቸው ሁሉ የናሱን እባብ ባየ ጊዜ ዳነ።
ጸሎት ያሰማል። ይሄንን እንግዲህ ህዝቡ ያው እንደተለመደው ራበን ጠማን እንዲህ አላረጋችሁም አለ፣ ጮኸ። በኋላ እግዚአብሔር አሁን እንደሚታወቀው መዓቱን ላከ። አሁን ልልክ ነው እንዲህ ላደርግ ነው አላለም። በቃ ህዝቡ አሁንም ሲጮህ ወዲያው እግዚአብሔር ነዘረ እባብ የሚባል ላከባቸው ይላል። ያ እባብ እየተነሳ ህዝቡን በያለበት እየነደፈ ህዝቡን ጨረሰ። ከዛ ህዝቡ ጮኸ፣ ሙሴ ልናልቅ እኮ ነው እግዚአብሔርን በድለናል ብሎ አለቀሰ ሰው። ከዛ እግዚአብሔር ምን አደረገ? ምን አለው ለሙሴ? ምን አለው?
የነሐስ እባብ ስራና
የነሐስ እባብ ስራና ከፍ አድርገህ ስቀለው፣ ህዝቡ ምን ያደርጉ እሱን እዩ አለ ይላል።
ስቀለው። ይኸው
ሄዳችሁ ዮሐንስ ወንጌል ምዕራፍ 3 ላይ ስትሄዱ ይህንን ምስጢር ታገኛላችሁ። በከመ ሰቀሎ ሙሴ ለአርዌ ምድር በገዳም አለ። ሉቃስ ወንጌል ዮሐንስ ወንጌል ላይ ሙሴም በምድረ በዳ እባብን እንደሰቀለው የሰው ልጅም ይሰቀል ዘንድ ይገባዋል አለ።
ይሰቀል
ስለዚህ እዛ ያለው ሙሴ የሰቀለው እባብ ለማን ምሳሌ ሆነ ማለት ነው?
ለክርስቶስ።
ለክርስቶስ ምሳሌ ሆነ። በምንድን ነው ምሳሌ የሆነው? አንደኛ የመጀመሪያው እባብ መርዞ ያለው የትኛው ጋር ነው? የናሱ እባብ ላይ ነው ወይስ የመጀመሪያው እባብ ላይ?
መጀመሪያ።
የመጀመሪያው እባብ ላይ ምን አለ? መርዞ አለ። መርዞ አለ። ሁለተኛ እባብ እባብን ይመስላል እንጂ ምን የለውም?
መርዝ የለውም።
መርዝ የለውም። የናስ እባብ ነው። ስለዚህ ያ የመጀመሪያው እባብ ህዝቡን እየነደፈ ሲያስቸግር እሱን የመሰለ እባብ በናስ ሰርቶ ተሰቀለ። ስለዚህ የመጀመሪያ እባብ የተባለው በአዳም ምሳሌ ነው። መርዝ የተባለው አዳም የሰራው ኃጢአት ነው፣ ወይም ደግሞ ደቂቀ አዳም የሰሩት ኃጢአት ነው። ያንን እባብ መስሎ ሌላ እባብ በናስ የተሰቀለው ደግሞ ያ እባብ መርዝ የለበትም፣ ህዝቡን አልነደፈም፣ ግን ህዝቡ እያየው ይድናል። ክርስቶስም የአዳምን ስጋ ለብሶ አዳምን አህሎ ዳግማዊ አዳም ተብሎ እንበለ ኃጢአት አዳም የሰራውን ኃጢአት በአዳም ውስጥ ያለውን ኃጢአት ሳያደርግ ከኃጢአት ብቻ በቀር አዳምን መስሎ አዳምን አህሎ በቀራንዮ መስቀል ላይ ዋለ። ስለዚህ ሐዋርያው ጳውሎስ ምን አለ? ሁላችንም የተሰቀለውን ኢየሱስን አዎ እንሰብካለን፣ እሱን እንመለከታለን፣ እሱን ነው የምናየው በመስቀል ላይ ያለውን፣ ሁላችሁም እሱን ተመልከቱ አለ ማለት ነው። ስለዚህ እሱን የተመለከቱ ሁሉ በብሉይ ኪዳን ዘመን እንደዳኑት ከዚህ ከእባቡ ንክሻ እንደዳኑት ክርስቶስን የተመለከቱ ማለት እሱን ስጋውን የበሉ ደሙን የጠጡ በሱ መንገድ የሄዱ በስብከቱ ላይ የጸኑ ንስሐ የገቡ በሱ አዋጅ ሕግና ስርዓት ላይ የሄዱ ቃሉን የሰሙ እሱን የተመለከቱ ምን ይሆናሉ?
ይድናሉ።
ከዛ መርዝ ኃጢአት ከተባለው ከዲያብሎስ መርዝ ይድናሉ ማለት። ስለዚህ በዚህ ምዕራፍ ላይ ያለውን ሐዋርያው አንስቶ በክርስቶስ መስሎ ያስተማረበትም ይሄ ምዕራፍ ይሄ ከዚህ ከብሉይ ኪዳን ውስጥ ከምናገኛቸው በጣም ድንቅ ምሳሌ ብለን ከምናነሳቸው መካከል ነው። ከዛ በኋላ ምዕራፍ 22 ላይ በለዓም አለ። በለዓም አለ፣ አንብቡት። ከዛ በኋላ ምዕራፍ 25 ላይ ይኸውላችሁ በለዓም ሊረግም ሄደ። ምዕራፍ 25 ላይ ያለውን በትንታኔ ላታገኙ ትችላላችሁ። ምክንያቱም ማለት ነው ልክ የበለዓም ታሪክ እንዳለቀ በለዓም መርገም አልቻለም። ይኸውላችሁ የበለዓም ሀብት ማለት በእኛ ሀገር ምንድን ነው የሚባለው? ምላሱ ጥቁር አይባልም?
አዎ ይባላል።
እናንተ ጋር ከሌለ እንዳልሳሳት ምላሱ ጥቁር ከሆነ ከተራገመ ይደርሳል የሚባል ማለት ነው። የእኔ ፊቴ ነው ጥቁር እና ይሄ ምላሱ ጥቁር ከሆነ ይደርሳል ይባላል። ይሄ ማለት ሀብተ መርገም ያለው ለማለት ነው። በትውፊት ሰው እንደዛ ይላል። በብሉይ ኪዳን ዘመን ግን ይሄ በለዓም ሀብተ መርገም አለ። በቃ ጸጋ ነው፣ ይሄ የእሱ ስጦታ ነው የነበረው። ስለዚህ ይረግማል ማለት ይረግማል፣ ይደርሳል። እና እስራኤላውያን ወጣና ይሄ ባላቅ ታሪኩን አንብቡ። ዳገት ላይ ወጥቶ ሲያይ ህዝቡ እንዳለ ይሄ በጠቅላላ እንትን ነው፣ ብዙ ነው ሰው። ከዛ ይሄንንማ ችዬ አልዋጋም አላሸንፍም አለ። ስለዚህ ምን አሰበ? በአቋራጭ ሄዶ ማንም ማስረገም በለዓምን እንዲረግምለት ማድረግ። በለዓም ከረገመለት ህዝቡ ምን ይሆናል? መዓተ እግዚአብሔር ይደርሳል። ይሄን ያውቃል ባላቅ። ስለዚህ ሄደና መልእክተኛ ላከ ወደ በለዓም። በለዓም ጋር ሄደው መልእክተኞቹ እባክህ ወደ አንተ መጥተናልና ንጉሥ ባላቅ ነው የላከን እርገምልን አሉ። ቁጭ በሉ አላቸው። ቁጭ በሉ ብሎ እግዚአብሔር ይጠብቃል። መልስ ልርገም አልርገም ብሎ ማለት ነው። የእግዚአብሔር መልእክት መጣ፣ እንዳትረግም፣ ደግ ህዝቦች ናቸው እንዳትረግማቸው አለ። እሺ አለና ሄደ። ነገራቸው። እኔ አልረግምም፣ ሄዳችሁ ንገሩት፣ አልመጣም ብላችሁ ንገሩት አላቸው። ና ነው የሚለው ባላቅ የሚለው ምንድን ነው? ና ነው፣ አልመጣም አለ። ከዛ ሄደው አልመጣም አለ አሉት። እንዴ እንዴት እንደዚህ ይላል? ብር ወርቅ አሸክሞ ላካቸው። እንደገና ብዙ ነገስታት ሹማምንት አድርጎ ወርቅ ብር ተሸክመው ሄዱ ወደ በለዓም። በለዓም ሲያያችን እንትን አለ ያሳሳይ አዎ እንትን አለ እና ግን አሁንም እሺ አላለም። ቆዩኛል። አሁንም መልእክት ጠበቀ። ልቡ ምን ፈልጓል? መሄድ ፈልጓል። ከዛ የእግዚአብሔርን መልእክት ደግሞ ይፈልጋል፣ ይሰማል። ከዛ እግዚአብሔር ምን አለው? እንግዲያውስ ሂድ አለው። አንተን ፈልጋል ሂድ፣ ግን የምነግርህን ነው የምትናገረው አለው ማለት ነው። በ password ተቆልፎ ነው የሄደው። የምነግርህን ነው የምትናገረው እንጂ የራስህን ሀብተ መርገም አትናገርም። እኔ በአፍህ የምሰጥህን ነው የምትናገረው አለው። እሺ አለ። እንደነገርኳችሁ በብሉይ ኪዳን እንዲህ እንዲህ ማለት የለም። እንዲህ ካለ ይወርዳል ማለት ነው። ስለዚህ ያውቃሉ ነቢያቱ ይሄንን፣ ካህናቱ ሁሉም ያውቃል ይሄንን። ዞር ካለ እንደሚመታ ያውቃል። ስለዚህ እሺ አለና ተነስቶ ልክ ሊሄድ ሲል እግዚአብሔር በበለዓም መሄድ ተቆጣ ይላል። ነግሮታል እኮ። የነገረው ግን የልቡን ፈቃድ ነው፣ መፈለጉን ነው እግዚአብሔር የያዘ ነው። እየነገርኩት የማይረገም ህዝብ ነው እያልኩት እንዴት ፈለገ ነው ምስጢሩ። ይሄ አሁን የምነግራችሁን አታገኙ ቃሉ አሁን የምላችሁ ነው። ተቆጣ እግዚአብሔር። ከላይ ስታገኙ እንዴ እግዚአብሔር ሂድ ብሎ ለምንድን ነው እዚህ ጋር ደግሞ የሚቆጣው ብላችሁ ግር እንዳይላችሁ። መጀመሪያ የእሱ ፍቃድ ስላለበት። ከዚህ በኋላ ምንድን ነው የሆነው? በለዓም ተነስቶ ሲሄድ እግዚአብሔር ቀድሞ ምን አዘጋጀ? መልአክ መንገድ ላይ አዘጋጀ። ገና ሳይደርስ ማለት ነው። ልክ አህያውን እየነዳ ብሩን ወርቁን ይዞ እየነዳ ሲሄድ አህያዋ ቆማ ተገትራ መልአክ አይታ እምቢ አልሄድም፣ ቢገፋ ቢደበድብ አልሄድም። እግዚአብሔር አፏን ከፈተ ይላል። እዚህ ውስጥ ብዙ ምስጢር ብዙ ጊዜ አስተምረናቸዋል። ከዛ ተናገረች አህያዋ። በለዓም አልፎ ሄደ ማለት ነው። አሁን እንግዲህ መልአኩ ነገረው፣ አህያ በፊቴ ባትሆን ኖሮ እቀጣህ ነበረ፣ እቀስፍህ ነበረ። በቃ ይሄ ማለት ምንድን ነው? ትናገርና ዋ ማለት ነው። ሰምታችሁኛል? አሁን በአሁኑ በወቅቱ ልንገራችሁ፣ በወቅቱ እንትን አንድ የኔቶ አባል በዚህ በርና ዋ የምትለው ዋ እተኩሳለሁ እንደዚህ ማለት መልአኩን ፊቱ አቆመ። ትናገርና በዚህ እቀጣሃለሁ አለው ማለት። ስለዚህ ተጠንቀቅ። አለፈ። ሄደና ዳገት ላይ ይዞት ወጣ ባላቅ። ትልቅ ዳገት ላይ ወጥቶ ህዝቡን አየ። አየ ህዝቡን አለው፣ አዎ እርገም እርገም፣ ያልከውን ሁሉ አደርግልሃለሁ። እሺ አለ። ወጣ። እንደው እባካችሁ በኋላ አንብቡት።
ወጣና የእግዚአብሔር የሰጠኝን ቅኔ እናገራለሁ አለ። እዛ ዳገት ላይ ወጥቶ እግዚአብሔር የመረቀውን ሕዝብ ማን ይረግማል? የእግዚአብሔር ሕዝብ ምስጉን ነው፣ በረከቱን በእኛ ላይ ይደር አለና ወረደ። አንተ እርገምልኝ አልኩህ እንጂ መርቅልኝ ብዬሃለሁ ወይ ነው? እግዚአብሔር ያልረገመውን እንዴት ረግማለሁ? እግዚአብሔር የመረቀው እንዴት ረግማለሁ? ባይሆን ቦታ እንቀይራል። ይሄ ቦታ ድንገት ህዝቡን ሲያየው ግልጽ ነው አይደል? ህዝቡን ሲያየው በዝቶበት ይሆናል አለና በሌላ በኩል አዙሮ ጨረፍታ ህዝብ የሚታይበት ዳገት ላይ ወሰደው። ይሄ አለ አይደል? ህዝቡ ሙሉ የማይታይበት ትንሽዬ ቦታ ትንሽ ህዝብ እንዲያይ ማለት ነው። እቺን ካየ ድንገት ትንሽ ስለሆኑ ብሎ ለነዚህ ሲረግም እነዛን ያገኛል ብሎ ማለት ነው። እዛም ወሰደውና ሁለተኛ በል ርገማ፣ እሺ ረግማለሁ አለ። ወጣ። ቅኔ እናገራለሁ፣ እግዚአብሔር የመረቀውን ማን ይረግማል? ይሄ ህዝብ ምስጉን ነው፣ የተባረከ ይሁን አለ። አንተ ሰው እርገምልኝ ብልህ ትመርቃለህ? ምንም ማድረግ አልችልም። ማንን አይቷል? ሳይነሳ እግዚአብሔር ነግሮታል። መንገድ ላይ መላእክት አይቶታል። ማንም አይደፍርም። በአፌ የመጣውን እግዚአብሔር በአፌ ያስቀመጠውን እናገራለሁ አለ። ምንም ማድረግ አልችልም አለ። በኋላ ወረደና ግን ምክር መከረው። ይኸውልህ ሀብተ መርገም እንደዚህ አይሆንም። አምላካቸው እንዲያዝንባቸው ያንተን ሞዓባውያን ሴቶች ደናግላንን አስለብሰህ እርቃን እርቃናቸውን እያደረግህ ልቀቅባቸው። እስራኤላውያን ፈቲው ጾር ይጸናባቸው፣ ጾር አይችሉም። እነሱን ባዩ ጊዜ ከነሱ ጋር ይዘሙታሉ። አምላካቸው ይነደዋል፣ ይቆጣና ያጠፋቸዋል። ይሄ ነው መፍትሄው እና ይሄን ምክር ወሰደ። ሄደና የሞዓብ ሴቶችን ሂዳችሁ እንዲህ እንዲያርጋችሁ ሂዱ አለ። መንፈሳዊ ሰው ትልቁ ጾሩ የምታውቁት ትልቁ ጾሩ ዝሙት ነው። ምንም ይሄ ይታወቃል። ገዳም አባቶች ላይ ሰይጣን ሄዶ ሲያናገራቸው ብዙ ታሪኮቻቸው ላይ ምን ሆኖ እየሄደ ሴት መስሎ ይሄዳል። ተኳኩሎ ምናምን ብሎ የመሸብኝ የእግዚአብሔር እንግዳ ነኝ። አባ ማርቲያኖስን ውሰዱ፣ አዲስ ኪዳን ላይ እነ ዮሐንስ ሐጺርን ውሰዱ። እኛ የመሸብኝ የእግዚአብሔር እንግዳ ነኝ እባክህ አስገባኝ ብለው ይገባሉ። ሰይጣን ነው። የዘጉ አባቶች ጋር ሰይጣን ነው፣ የብርሃን መልአክ መምሰል ይችላል። ስለዚህ በቃ ቆንጆ መስሎ ይሄድና አንኳኩቶ በቃ እንደው አሳድረኝ፣ ከዛ በኋላ ፈተና፣ ከዛ ምናምን ማታውን ሲያስቸግራቸው ያድራል። የጸኑ አባቶች አልፈዋል፣ ያልጸኑ ደግሞ የወደቁ አሉ። በመጽሐፍ መነኮሳት ላይ አንዱ በቃ ፈቃዱን ሊፈጽም በቃ ሴት ናት ብሎ እጁን ጣል ሲያደርግ ምንም የለም፣ ምንም የለም፣ አየር ነው ያለው። ምንም የሚጨበጥ አካል የለም። ምን የለም። በምስል ነው ዝም ብሎ መስሎ ነው የሚታየው። እንዴት ከዛ ተነሳው በሱባኤ ጠንክረው ምናምን ብለው በዓት ዘግተው ተመልሰው የበቁ አባቶች አሉ በመጽሐፍ መነኮሳት። ስለዚህ ምንድነው ይሄ ጾር የተለመደ ነው። ሰው መንፈሳዊ ህይወቱ እያደገ ሲሄድ አንዱ ፈተናው ዝሙት ነው። እና ይሄ ነገርም ሲመጣ እወቁበትላችሁ እግረ መንገዴ መንፈሳዊ ህይወት እያደገ ተጋድሎ እያበዛችሁ ጾም ጸሎት እያበዛችሁ ስትሄዱ በዚያ ወቅት ላይ በቃ የዝሙት ጾር ይነሳል፣ ይበረታል። ያን ጾም ሲመጣ ይበረታል። በወጣትነት እድሜ ላይ በጣም ይፈትናል። እና ያኔ እግዚአብሔር እስራኤልን የማይታገስበት ምዕራፍ ላይ ደረሱ። እስራኤል ሄደው ከሞዓብ ከአሕዛብ ሴቶች ጋር በዝሙት ወደቁ። ወዲያው ምን ይላል? ምዕራፍ 33 ላይ ምዕራፍ 25 ላይ እስራኤልም በሰጢም ተቀመጡ፣ ህዝቡም ከሞዓብ ልጆች ጋር አመነዘሩ ይላል። አመነዘሩ። ከዛ በኋላ እግዚአብሔር ቁጣ ጀመረ። አሁን ቁጣው ጀመረ። መዓት ሰዎች አለቁ። ልክ ተሳካለት ባላቅ ማለት ነው። ሳይዋጋ ምን ሳይል በዘዴ ህዝቡን አስጨረሰ። የኋላ ኋላ መርታት ለሱ አልሆነም። ምክንያቱም እነዚህ በቃል ኪዳን ስለሚሄዱ ያጠፋው እየተቀጣ ያላጠፋው እየገሰገሰ ነው የሚሄድ። በጣም የሚገርማችሁ ነገር ግን ከዛ በኋላ ዝቅ ብላችሁ ስታዩ ምዕራፍ 27 እነዚህ 28 እዛ አካባቢ ላይ ቁጥር ይጀምርና መጨረሻ ሊገባ ህዝቡ ሲቆጠር ከመጀመሪያ ከተነሱ ሰዎች መካከል የቀረው ኢያሱና ካሌብ ብቻ ናቸው።
ሁለት ካሌብ።
ሌላው የለም። በረሃ ውስጥ ነው ያለው። ጠቅላላ ከዚህ ከእስራኤል ተነስቶ ከግብጽ ተነስቶ ምድረ ርስት የወረሰው አዲስ ትውልድ ነው። ያ የነበረው እንዳለ በምድረ በዳ አለቀ። ይሄ በጣም የሚያሳዝን እንትን ነው። በእስራኤል በቃ ሊወርሱ ገብቶ ወጣው ግን ሳይገቡ ቀሩ። ሁለት ሰው ብቻ ነው የገባው ከመካከላቸው። እና ይሄንን ታሪክ የሚያነሳው እንግዲህ ከዚህ ከጥፋት ከምናምን አንጻር ብዙዎቹ እየጠፉ እየጠፉ የሄዱበት ነው። ከዛ በኋላ አሮን 33 ላይ ይሞታል። በጣም ደስ የሚል ታሪክ 35 ላይ አለ። ዘኍልቍ 35 ላይ ምን አለ? የመማፀኛ ከተማ የሚል አለ። ብዙ ጊዜ በዚህ ጉዳይ ላይ ዝማሬ ሰምታችሁ ከሆነ ሲተረክ ሰምታችሁ ከሆነ የመማፀኛ ከተማ የሚባል እግዚአብሔር ለሙሴ የነገረው ከተማ አለ እንዲመሰረት። ያ ከተማ ምንድን ነው? ሰዎች ነፍስ ገለው ወንጀል ሰርተው ሄደው የሚያመልጡበት ስፍራ ነው። ገብቷችኋል? ሰው ከገደለ ምን ይሆናል? ይገደላል አይደል? በብሉይ ኪዳን ሰው የገደለ ይገደላል። ከዛ ግን ሊያመልጥ የፈለገ ምን ያደርጋል? ወደ መማፀኛ ከተማ ይሸሻል። እዛ ሄዶ እዛ ይኖራል። እዛ ሲኖር ግን ዝም ብሎ አይደለም የሚኖረው፣ እያለቀሰ እያነባ መማፀኛ ነው ቦታው። በቃ የእግዚአብሔርን ይቅርታ የሚጠይቅበት ቦታ ነው። ራሱን እየከሰሰ ራሱን እየወቀሰ የሚኖርበት ከተማ ነው። እንዲህ ያለ ከተማ ለሕዝቡ ለይለት ብሎ እግዚአብሔር ሕዝቡ ሲያጠፋ የመማፀኛ ከተማ እንዲኖረው እግዚአብሔር ፈቅዶ ነበር። ይሄ ምን ያሳያል? ይኸውላችሁ በብሉይ ኪዳን ዘመን ላይ በእንዲህ ያለ ከባድ ዘመን ላይ ሆኖ እግዚአብሔር ሕዝቡን ምሕረት ያለማምደው ነበር። ንስሐ ያለማምደው ነበር። ህዝቡ ይቅርታ ያለማምደው ነበር። ከዛ በኋላ አዲስ ኪዳን ስንገባ አዲስ ኪዳን በአጠቃላይ ዘመኑ የምን ከተማ ነው? የመማፀኛ ከተማ። አጠቃላይ አሁን እኛ የምንኖርበት የመማፀኛ ከተማ ውስጥ ነው የምንኖረው። ይሄንን ሊቃውንቱ በድንግል ማርያም መስለዋል፣ በክርስቶስ መስለዋል። በድንግል ማርያም ሲመስሉ ምክንያተ ድኅናችን ስለሆነች እሷን ስላገኘን በእሷ ስር ተጠልለን ክርስቶስን ስላገኘን፣ ክርስቶስን ሲመስሉ ደግሞ እሱን ስጋውን በልተን ደሙን ጠጥተን መዳን ስላገኘን ይቅርታ ስላገኘን የመማፀኛ ከተማችን እያሉ በእነዚህ ይመስሏቸዋል ሊቃውንት። በአጠቃላይ ግን ይቺ ከተማ በዚህ ታሪክ ውስጥ ከምናገኛቸው ዋና ዋና ከምንላቸው ታሪኮች መካከል ነው ማለት ነው። ይሄንን ካልኳችሁ እንዳይረሳ የማነሳላችሁ ነገር አንደኛው ከአለት የፈለቀ ውሃ አለ። ምዕራፍ 20 ላይ አይደለ? ጨርሻለሁ። ምዕራፍ 20 ላይ ከአለት የፈለቀ ውሃ አለ። ያ ከአለት የፈለቀውን ውሃ አለቱን ክርስቶስ ብለው አባቶች መስለዋል። የፈለቀው ውሃ ደግሞ የቃሉ ቃለ እግዚአብሔር ከዚህ ውሃ ጠጡ ትድናላችሁ ተብሎ ተነግሯል። ስለዚህ አለቱ ክርስቶስ፣ ከአለቱ የፈለቀው ውሃ ደግሞ የመንፈስ ቅዱስ ምሳሌ ብለው ሊቃውንት አባቶቻችን መስለዋል። ሌላኛው ምልጃ ቅዱሳን አለ። ምልጃ ቅዱሳን አንደኛ ምዕራፍ 12 ቁጥር 7 ላይ የነ ሙሴ ጸሎት አለ። ከዛ በኋላ ህዝቡ ሙሴ ላይ ካጉረመረሙ በኋላ ደግሞ እግዚአብሔር መልሶ ለህዝቡ ይቅርታ እንዳደረገ ምዕራፍ 14 ቁጥር 11 ላይ እናገኛለን። ይሄ የቅዱሳን ምልጃ ማለት ቅዱሳን ለሰዎች ጸልየው ይቅር እንደሚያስብሉ የሚገልጹ ማስረጃዎች ናቸው። ሌላኛው የእግዚአብሔር ቁጣ የተገለጸባቸው ደግሞ ቆሬ ዳታንና አቤሮን የሚባለው አሉ። እንደ ዳታንና እንደ አቤሮን አይሆንም በግድ አይሆንም በግድ የሚል አለ።
አዎ የሰው
አዎ፣ እነዚህ ዳታን፣ ቆሬ፣ አቤሮን የሚባሉት ደግሞ እነሱ ቅድም ያልኳችሁ እግዚአብሔር ላይ ሙሴና አሮን ላይ አመጹ። ከዛ በኋላ ሙሴ እግዚአብሔር ህዝቡን አጠፋለሁ አለ። አታጥፋ አለ። ሙሴ ጸለየ። እንግዲያ ምን ላድርግ ሲለው እግዚአብሔር ዋናዎቹን ቅጣልኝ። እነ ህዝቡ ምን አደረገ? በል እንግዲያውስ ዳታንና ቆሬ አቤሮን ከነሱ ድንኳን ማንም ሰው እንዳይጠጋ ፈቀቅ በሉ ከነሱ ድንኳን አለ። ህዝቡ ነገረ። ህዝቡ ፈቀቅ አለ። ዳታንና ቆሬ አልሰሙ። መጡና ድንኳናቸው ገቡ። የእነሱ ልጆችም ተሰብስበው መጡ። ከዛ ሙሴ አለ እነዚህ ሰዎች በተለመደ ጥፋት በሚታይ ሞት ከሞቱ የኔ ነው አለ፣ የኔ ነው። ባልተለመደ መልኩ ከሞቱ ግን አይተን በማናውቀው መልኩ ከሞቱ ግን ቁጣው የማን ነው አለ?
ለእግዚአብሔር።
የእግዚአብሔር ነው አለ። ስለዚህ አሁንም እናንተ ባልተለመደ የእግዚአብሔር ቁጣ እንድትሞቱ ምድር ተከፍታ ትዋጣችሁ፣ በእግዚአብሔር ላይ ተነስታችኋል እናላቸው። ምድር ተከፈተች፣ በአካል ወደ ሲኦል ወረዱ፣ ምድር ተዘጋች። እነዚህ ሰዎች በእንደዚህ መልኩ የተቀጡት። ይሄ ቅዱሳን እየተሰጣቸው ይሄ ለሙሴ የተሰጠው አማልክት ዘበጸጋ የምንለው ሀብት ያለበትን በዚህ በእግረ መንገዳችን ማየት እንችላለን። ሌላኛው ዘኍልቍ 11:10 ላይ ምልጃ ቅዱሳንን እናገኛለን። እንግዲህ በአጠቃላይ ይሄን ይመስላል። ኦሪት ዘዳግም እግዚአብሔር ለቀጠሮ ያድርሰን። ኦሪት ዘዳግምን ከጨረስን በኋላ በቀጥታ ወደ አዲስ ኪዳን ነው የምንሄደው። ሰምታችሁኛል? ወደ አዲስ ኪዳን ነው የምንገባው፣ ወደ ወንጌል ማለት ነው። ስለዚህ ከብሉይ ኪዳን አምስቱን ኦሪት አይተናል። ከአዲስ ኪዳን ወንጌላትን እናያለን። መሀል ላይ የቀሩት ደግሞ ሁለተኛ ዙር የመጽሐፍ ቅዱስ ጥናት ላይ መልሰን እናገኘዋለን ማለት ነው። ተስማምተናል አላችሁ?
አለ።
አዎ። ስለዚህ ሁለተኛ ዙር ላይ ይሄንን ዙር ካስመረቅን በኋላ ሁለተኛ ዙር ጀግና ሆኖ የሚቀጥል ደግሞ ካለ እንደገና ከየት እንነሳለን ማለት ነው? ከነቢያትና ከመጻሕፍት ጀምረን ከአዲስ ኪዳን ደግሞ መልእክታትን ይዘን የምንጨርስ ይሆናል። ለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። ጥናት ስላለ ነው በዚሁ ይብቃኝ። አንድ ሁለት ጥያቄ ልቀበል። ሁለት ጥያቄ፣ ሁለት፣ አንድ ሁለት፣ በቃ መጀመሪያ አውሩ። እሺ።
ምዕራፍ 12 ላይ ስለ አሮንና ስለ ማርያም ማለት ነው። ሁለቱም ተመቱ በለምጽ ነው ያለው። ግን መጽሐፍ ላይ የሚለውም ደግሞ ሌላ መጽሐፍ እንዳየሁት ማርያም እንደተመታችና እግዚአብሔርም አገልጋዩን እግዚአብሔር አገልጋዩን በደንብ ላለመምታት ስለፈለገ አሮን አልመታውም። ቅድም ግን አንተ
አዎ፣ ምንድን ነው በዚህ በመጽሐፍ ቅዱሳችን ላይ ማርያም ናት የተመታችው፣ አሮን አልተመታም። ነገር ግን አሁን ስንሰማ ደግሞ አሮንም እንደተመታ ነው። እውነት ነው። ይሄ የካህናትን ምስጢር ወይም ደግሞ የካህናትን ጥፋት በይፋ እግዚአብሔር አይገልጥም። ነገር ግን በራሱ ባወቀ ይቀጣዋል ብለው ሊቃውንት ይሄን ያስተምራሉ። እውነት ነው። በሌላ ጎን ደግሞ ሁለቱም ስለሆኑ የተናገሩት እግዚአብሔር ፈታሔ በርትዕ ስለሆነ አሮንም መቶታል። ነገር ግን የአሮን ካህን ስለሆነ አይመዘገብም። የአሮን ካህን ስለሆነ አይመዘገብም ብለው አበው ሊቃውንት በዚህ መልኩ ያትቱታል እንጂ መጽሐፉ የሚናገረው እንደተነገረው የማርያምን ነው። ማርያም ተመታች ነው የሚለው። ከዛ በኋላ አሮን አያት፣ ከዛ ዱርቀሳ አወጧት ነው የሚለው። አሮንን ግን እግዚአብሔር መጥቶታል። ያንን ግን ባወቀ እግዚአብሔር አበው በመጽሐፍት አልመዘገቡትም ብለው በትርጓሜ በዚህ በብሉይ ኪዳን ትርጓሜ ላይ ነው የተቀመጠው እንጂ በመጽሐፍ ቃል በቃል ያለው የማርያም መመታት ነው።
ህዝቡ ላይ እንዲዘምቱ የመከራቸው በለዓም ነው። ስለዚህ እግዚአብሔር ለምን ህዝቡ ላይ ፈረደበት? ምክንያቱም መካሪው
በለዓም።
መካሪው ሌላ ሆኖ እያለ ለምንድን ነው በለዓም ህዝቡ ላይ የሚፈረደው? መካሪው እባብና ሰይጣን ሆነው ሳሉ ለምንድን ነው በአዳም ላይ የተፈረደው? ማለት ነው። መልሱ ይሄ ነው። ምንጊዜም አድራጊ ይጠየቃል። አዎ፣ አጥፊ ይጠየቃል። ለምሳሌ እኔ ግርማ እንዲህ አድርገህ ሄደህ ብትሰርቅ እኮ አብረን ጥሩ ነገር እናገኛለን ብለው ሊሄድ ነው። ከሄደ እሱ ተጠያቂ ነው። እኔም እጠየቃለሁ። እኔ እጠየቃለሁ። ይሄ ምንድን ነው? በዳዊትም ዘመን እኮ አሉ ክፉ መካሪ የሚባሉ ሰዎች። ክፉ መካሪዎች ይቀጣሉ። ያ ማለት ግን ዋናውን ነገር ግን የሚይዘው ማን ነው? አድራጊው ነው። ያ ማለት በፍርድ ቤት ለመግደል የመከረ አለ፣ ሄዶ የገደለ አለ። ፍርድ ቤት ሲቀርቡ ያኛው እድሜ ልክ ይሄኛው 5 ዓመት ብሎ እንደሚፈረድ ልክ እንደዚህ ማለት ነው። እና አድራጊዎቹ ናቸው ዋናው። አላ ህጉ ስርዓቱ አለ። ያ ነው። እሺ፣ ለነበረን ጊዜ እግዚአብሔር የተመሰገነ።